የእንትን የጌታ ስቅለት ሁል ጊዜ በተለያየ ጊዜ አይደለም እንትን የሚውለው፣ አንድ ቀን እኮ አይውልም።
አይ እሱ ይለያያል። ቆይ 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 አንዴ እዚህ ጋር
ስለዚህ የተሰቀለው ቀኑ ነው የሚከበረው አይደለም፣ ታይቶ በተለያየ ጊዜ ነው እንትን የሚንቀሳቀስ እንትን በዓል የሚባል ከሚባሉት ውስጥ ነው እና ቀን አይደለም።
አይ ቆይ ቆይ አንዴ እዚህ ጋር ሲሳይ እሰማለሁ።
የእኔ concern እኮ እሱ አልነበረም ስፒድዬ። እሺ ዜኖ ቀጥል።
እሰማለሁ። አዎ። አይ እዚህ ጋር አሁን አንደኛ የክርስቶስ የልደቱን በዓሉንና የትንሣኤውን አንድ አታደርገው። ምክንያቱም የትንሣኤው ራሱ ምክንያት አለው። እሱም የመጣው ከአባታችን ዲሜጥሮስ የሚባል ሊቀ ጳጳስ እሱ ነው። ከእሱ በኋላ የእሱ calendar ነው፣ በእሱ አቆጣጠር ነው የምንጠቀመው። እሱ ምክንያቱ ምንድን ነው? ትንሣኤ ሁሌም እሑድ ቀንና ምነው ስቅለቱ አርብ ቀን እንዲውል ከሚል አንጻር በሱባኤ እግዚአብሔርን ጠይቆ ያገኘው ግኝት ነው። ያ ከእግዚአብሔር የመጣለት ነው ያኛው። ከዚህ ጋር ግን አይገናኝም። ይሄ exactly ልደቱ መቼ እንደሆነ ይታወቃል።
ይሄ ግን የለም፣ በታሪክ የለም።
ታህሳስ ቆይ ልጨርስ አንዴ።
አሁን ያልከው በታሪክ የለም። ኒቂያ ጉባኤ ላይ ነው። አንተ የ Eastern ና የ Oriental የተለያየ ነው አለ። የሚያሳዝን ነገር ነው። እንደዚህ አትበሉ። ኒቂያ ጉባኤ የሁለቱም ነው እና እንደዚህ እንትን ለማለት ጥሩ አይደለም። የኛ የራሳችን ታሪክ አለ፣ የእነሱ የራሳችን ታሪክ አይባልም። እንደዚህ በክርስትና ታሪክ ላይ የጋራ ታሪክ አለ እስከሚለያዩ ድረስ። እኔ የኒቂያ ጉባኤ ነው የጠቀስኩት፣ ቅዱስ አትናቴዎስን ነው እና ጥሩ አይደለም። ለሌላም እንትን ትሰጣላችሁ እና ጆሲ ይቀጥል።
ጆሲ እንኳን አደረሰ። በመጀመሪያ ለገና በዓል እንኳን አደረሰ። ጆሲዬ እንኳን ደህና መጣ።
እንኳን አብሮ አደረሰን ሁላችሁ። መልካም በዓል። እንኳን ደህና ቆያችሁ።
Okay ጆሲ፣ አንድ ጥያቄ አለን።
እሺ።
ካቶሊካውያን የገናን በዓል የሚያከብሩት መች ነው? December 25 ነው።
በ Julian calendar December 25፣ ልክ ኮፕቶች እና ኦርቶዶክሶች እንደሚከተሉት ታህሳስ same date ነው በተለያየ calendar።
ቆይ ጆሲዬ፣ ቆይ አንዴ አንዴ ጆሲዬ
እሺ።
ቆይ አንዴ ጆሲዬ፣ ቆይ ጥያቄን ላቅርብና ከዛ ወደ ማብራሪያ ትሄዳለህ። እናንተ December 25 ነው የምታከብሩት፣ ሌሎቹ ደግሞ January 7 ነው የሚያከብሩት። እና የትኛው ቀን ነው? ምክንያቱም በ January 7 እና በ December 25 መካከል የቀናት ልዩነት አለ አይደል?
አዎ፣ እሺ ላስረዳህ። እሱን exactly ነበር እየመለስኩ የነበረው።
እሺ ቆይ አንዴ። ኧረ ከታች comment ላይ ሰው እኔን እየሰደበኝ፣ ኧረ ሃይማኖተኛ አትሁኑ እባካችሁ፣ ሀሳብ ላይ እናወራበት እና የትኛው ነው ትክክለኛ የጌታችን የኢየሱስ ክርስቶስ የልደት በዓል ቀን? እና የገና በዓል ለምሳሌ ታህሳስ 29 ባይሆን ኖሮ ሌላ ቀን ቢከበር ምን ችግር አለው?
እሺ፣ አሁን ይህንን ለመረዳት አሁን ላይ ያለውን የነጮቹን calendar ማየት አይጠበቅብንም። አሁን ላይ ያለው የነጮቹ calendar አንድ ቀን 23 ሰዓት አንድ አራተኛ መሆኑን ከደረሱበት በኋላ የመጣ calendar ነው። በ Pope ግሪጎሪ የመጣ ለውጥ ነው። ከዛ በፊት ግን በ Julian calendar December 25 ማለት በሀበሻ ታህሳስ 29 የሚባለው the same date ነው። በ Julian calendar December 25 የሚውለው ቀን በእኛ ሀበሻ ታህሳስ 29 ነው የሚውለው። ይሄ ደግሞ ልዩነቱ የመጣው ምንድን ነው? እነሱ ወራቶቹን calculate ሲያደርጉ ልዩ 5 ቀን ጳጉሜ የላቸውም። እንደገና ደግሞ አንዳንድ ወሮች ላይ 31 ቀን፣ 30 ቀን እንደዚህ እንደዚህ እያደረጉ የሚያደርጉት አለ። ከዛ በዘለለ ደግሞ የካቲት ላይ እነሱ 20 ምናምን ነው ቀኑ የካቲት ወር ላይ የሚሆን February ላይ የሚሆነው ማለት ነው። ከዛ አንጻር ነው ያ የካቲት ምንድን ነው የታህሳስ 25 እና 29 የሚባለው በ Julian calendar እና በ Copt calendar መካከል ያለው አይነት ልዩነት የመጣው ማለት ነው። ግን አሁን ላይ ያለው የ2 ሳምንት ልዩ 3 አንድ አራተኛ መሆኑ ሳይንሱ ገባቸው። ስለዚህ ከመድረስ ካለብን ቀን የተወሰነ ቀን ዘግይተናል የሚባል እሳቤ ላይ መጣ። ነገር ግን እሱም ቢሆን scientifically accurate የሆነ calendar አይደለም የተሰራው በነ Pope ግሪጎሪ ማለት ነው። ምክንያቱም ይህንን ሀሳብ ምንድነው ይዘው ሲነሱ የኒቅያ ጉባኤ ሀሳብ ስላለ ከዛ ቀን ላይ ተጨምረው ነው calculate የተደረገው እና around medieval ages ነው ይሄኛው አይነት አሁን ላይ ያለው የነጮች እና የድሮ አይነት calendar ልዩነት የመጣው ማለት ነው። ከዛ አንጻር ግን Still በካቶሊካዊት ቤተክርስቲያን በታህሳስ 29ም በ December 25 ላይ አሁን ላይ ባለው የነጮች calendar እና የሀበሻ calendar ካቶሊካውያን በሁለቱም ያከብራሉ ማለት ነው። እና ግን December 25 ሆነ ታህሳስ 29 የሚባለው አቆጣጠር የ Julian calendar እና የሌሎች calendar የቀን balance ልዩነት ነው እንጂ the same date ላይ ነበር የሚያርፈው ማለት ነው። ነገር ግን የ calendar ን ጉዳይ ካነሳን ከጥንት ክርስቲያኖች ጀምሮ አሁንም ድረስ ልዩነት አለ። በጥንት ክርስቲያኖች ጽሁፎች ውስጥ መካከል Quartodecimans እና ሌሎች ነበሩ። እንደዚህ ፋሲካን በየትኛው ቀን እናክብር አናክብር ብዙ ጭቅጭቅ ነበረው እና ራሱን የቻለ ኮከብ ቆጠራ፣ ዘመናትን መለየት በጣም ብዙ ነገር የሚጠይቅ ነገር ነው። ግን ይሄ በጥንታዊ calendar ላይ December 25 እና ታህሳስ 29 the same date ናቸው። አሁን ላይ ባለው ግን የ2 ሳምንት ልዩነት አለው ማለት ነው። እንደዛ ነው።
Okay፣ የተለያየ calendar ነው የሚጠቀሙት። ለምሳሌ ካቶሊካን Julian ወይንም ሌሎች አብዛኛው Western ኦች የሚከተሉት ለጌታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል Julian calendar የሚለውን ነው የሚጠቀሙት። የተቀረው ደግሞ ሌላ ከእንትን የኛ አሁን ያለውን Gregorian calendar ነው የሚጠቀሙት። ግን ወደ ኋላ ሄዶ trace ሲደረግ the same date ላይ ነው የሚውለው ነው ጆስዬ?
አይ አይደለም። ይሄ የ Gregorian calendar base የነበረው Julian calendar ነው። አሁን በ Julian calendar December 25 ማለት በኢትዮጵያ ኦርቶዶክስ ምንድነው በኢትዮጵያ ኦርቶዶክስ ተዋሕዶ አቆጣጠር ምሳሌ ብወስድልህ ታህሳስ 29 የተባለው በ Julian calendar the same date ግን በቁጥሩ ፊትና ወደኋላ መምጣት ምክንያት December 25 ነበር የሚባለው። December 25 of Julian calendar እና ታህሳስ 29 አንድ ቀን ላይ ነበር የሚውሉት ማለት ነው። አሁን ላይ ግን በእኛ ዘመን ያለው ልዩነት የመጣ ምንድነው? Pope Gregory 23 አንድ አራተኛ የሚለውን balance ለማድረግ ባመጡት ለውጥ ምክንያት የመጣ ነው እንጂ ድሮ ይሄ ለውጥ ባይመጣ ኑሮ በ Pope ግሪጎሪ ምክንያት አንድ አይነት ቀን ነበረ።
ስለዚህ ከመጀመሪያም ሁለቱም ሲጠቀሙ የነበሩት Julian calendar ነበረ። መፈላሰፍ ነው።
የተለያየ calendar ግን the same date በተለያየ ቁጥር ነው።
እኮ እኔ አሁን የኔ ጥያቄ የሆነብኝ እኮ እስቲ ወንድማችን ፈለገ በመካከላችን አለ። እኔም ጥያቄ የሆነብኝ
ቅድም እኮ ነግሬህ ነበረ። እስካሁን ድረስ ገዳማት ግሪክ ሀገር ከኢትዮጵያ ጋር ነው የሚያከብሩት። ቀኑ ላይ እኛ ችግር የለብንም።
አይ ለምን ከኢትዮጵያ ጋር ግሪክ ብቻ እኮ አይደለችም እኮ።
አሁን እዚህ ግሪክ ሀገር ራሱ ሆኖ
እኔ ማታ ለማንበብ ሞክሬያለሁ።
ገባኝ። አሁን ግብፅ መቼ ነው ያከበረችው?
ማታ ሳነብ ራሻ ራሱ January 7 ነው የምታከብረው እኮ ራሻ።
ግብፅ መቼ ነው ያከበረችው? ግብፅ
ግብፅ ራሱ January 7 ነው የምታከብረው። ሲሪያ January 7 ነው። Almost እነዚህ Eastern ኦርቶዶክሶች January 7 ነው የሚያከብሩት። የተቀረው ግን December
የጥንቱ ትክክል አዎ፣ ጥንት እንደዛ ነበረ። እንትን ጥምቀትና Christmas አንድ ላይ ኢትዮጵያ እንደምታከብረው በዛ ቀን ነበረ። በኋላ ነው ወደዚህ የተቀየረው አልኩኝ እኮ እኔ።
የተቀየረው አዎ።
እኔ የኢትዮጵያ ይቀርባል ትክክል ነው እያልኩኝ ቀኑ ላይ ግን ችግር የለብንም አልኩኝ። በቀኑ ከሄዱ የኢትዮጵያ የ Oriental ይቀርባል አልኩኝ።
እኛ ሲስ
ግን
ቆይ የፈለገ mic ኡን unmute።
ትንሽ ቅር ያለኝ ነገር ኢትዮጵያ ብዙ ጊዜ እንትን ስል እኛ ትክክል ላይ ሌሎቹ ትክክል አይደለም ብለው በቀን ራሱ ሌሎችን እንትን ማለት ትክክል አይደለም።
እሺ ፈለገ።
እሱ ነው ቅር ያለኝ። እኛ ትክክል እሺ አልኩኝ።
ለኒቅያ ጉባኤ አቆጣጠር የ Oriental እና Eastern ኦች የሚጠቀሙት ማለት Eastern Catholics ኦችም ስላሉ ነው። Eastern ስል Eastern Orthodox ብቻ ሳይሆን ለኒቅያ ጉባኤ ውሳኔ ቅርብ ነው። Scientifically ግን አንድ ቀን 23 አንድ አራተኛ ብሎ ለሚለው አቆጣጠር ካየን ግን የ Pope Gregory calendar ቅርብ ነው። So ይሄ
እኮ ስለዚህ አሁን ለምሳሌ ጆሲ የትኛው አሁን December 25 ነው ትክክለኛ ጌታችን ኢየሱስ ክርስቶስ የተወለደበት ቀን ወይስ January 7 ነው አሁን? ስለዚህ እኔ ሁለቱንም ቀን ሰው ቢያከብር ችግር የለብኝም። እኔ ጥቅምት 1 ነው ብሎም ቢያከብር by the way ቅድም ከስፒሮስ ሀሳብ ጋር እስማማለሁ።
Peace. ወንድማችን
ወይ የፈለገ
ትንሽ ጉሮሬ እንዴት ነው? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን።
እሺ ወንድማችን ሲስ በህይወት ደስተኛ ነው?
እ?
በህይወት ደስተኛ ነው? Okay፣ ምን አለ መሰለህ ሲስ፣ guys ሰላም ብያለሁ። ስፒር ተወዳጅ ወንድማችን ሰላም ብያለሁ። ሌሎች ወንድም እህቶችም ሁላችሁንም ሰላም ብያለሁ። አንዳንድ ጊዜ ምን አለ መሰለህ ሲስ፣ በጣም ትልልቅ doctrinal የሆኑ issue ዎች እያሉ በስርዓት ጉዳዮች ላይ ተቀምጦ ማውራቱ አግባብ ነው ብዬ አላምንም። ለምሳሌ ይሄ ጥያቄ ፕሮቴስታንት የሆኑ እህቶች ወንድሞች መጠየቅ አለባቸው ብዬ አምናለሁ። ለምንድን ስርዓት ሳይኖራቸው የጌታችን የኢየሱስ ክርስቶስ ልደትን ኦርቶዶክስ ቤተክርስቲያን ባከበረችበት ዕለት ተከትለው ስለሚያከብሩ ማለት ነው። ምንድን ነው reason ኣችሁ? Okay፣ ስርዓት ሳይኖራችሁ ለምንድን ነው የጌታችን የኢየሱስ ክርስቶስ፣ በእናትህ አይን አይንን እያየሁ ላውራ ሲስ፣ አንድ ጊዜ ጽሁፉን ከአንተ ፊት ዝቅ አድርገው እንደው በመድኃኒዓለም የአይን አይንን እያየሁ ነው ማውራት እንፈልገው።
ሲሳይ ሰላም ብያለሁ። ሲሲ ሁሉ ሰላም፣ እንዴት ነህ?
አረ ሰላም ይምታው መድኃኒዓለም። ቆይ እስኪ ተወው።
ሲሲ ሰላም ብያለሁ። ይሰማል?
ወየ ወየ ወይ
ባባ ሰላም ነው?
ይሰማል። የማን እንዴ ወንድማችን?
ጸሎት እንደጨረስኩ እመጣለሁ። እሺ ወይ።
እሺ።
ሱባኤ ላይ ነው። እኔ ቤት መጥቶ እዚህ ሱባኤ ላይ ነው። Okay፣ ወደ ቁም ነገሩ እንግባ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አላት። በነገራችን ላይ የበዓላት አከባበር it's not doctrine፣ doctrine አይደሉም፣ ስርዓቶች ናቸው። ታህሳስ 29 ተከበረ፣ ታህሳስ 28 ተከበረ።
By the way እኔ ኤርሚ፣ ቆይ አንድ ጊዜ ይቅርታ፣ እኔ ኤርሚያስ ቤት ራሱ block ነኝ።
ቆይ ቆይ ሲሲ
ከኤርሚ ጥያቄ እያመጣ የሚሉ ሰዎች እኔ እሱ ቤት እኔ ራሱ block ነኝ።
ሲሲ ሲሲ ቆይ እኔ ሀሳቡን ልጨርሱ አንድ ጊዜ።
እሺ።
ስርዓቶች doctrinal የሆኑ issue ዎች አይደሉም ነው በቤተክርስቲያናችን። ለምሳሌ ታምረ ማርያም በተባለው መጽሐፋችን ላይ የእመቤታችን የቅድስት ድንግል ማርያምን 33 በዓላት መቼ መቼ ቀን እንደሚከበሩ ይነገርና ልደቷን በዚህ ቀን ነው የሚሉ አሉ። እኛ ግን በተረዳ ነገር ልደቷን ግንቦት 1 ቀን ነው እንላለን። ሌሎችም በዓቷ ደግሞ በዚህ ቀን ነው የሚሉ አሉ። እኛ ግን እያለ ያስቀምጣል ታምረ ማርያም ላይ፣ which means የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ስለሆነ okay፣ በስርዓቷ የእመቤታችን የቅድስት ድንግል ማርያም ልደቷ በዚህ ቀን ነው ብላ ታከብራለች። በዚህ ቀን ነው ብላ ማክበሯ ራሱን የቻለ reason አለው። ቤተክርስቲያናችን by the way sis የጌታችን ኢየሱስ ክርስቶስ ልደት ብቻ ሳይሆን ትንሣኤውም ጭምር በኢያረግና ይወርድ በዓሉ ከአይሁድ በዓል ጋር እንዳይገናኝ በተለያየ ቀን ነው የሚከበረው። ለምሳሌ 2015፣ 2016፣ 2017 እነዚህ ሶስት ዓመተ ምህረቶች ለምሳሌ ለአብነት ያክል ወስዳችሁ ብትመለከቱ 2015 ላይ የጌታችን የኢየሱስ ክርስቶስ ትንሣኤ መጋቢት ማን ነው ሚያዝያ ወር ላይ ነው የተከበረው። 2016 ላይ ደግሞ ግንቦት ወር ላይ ነው የተከበረው። በተለያዩ ዕለታት ነው የሚውሉት። በዓሉ ከአይሁድ የቂጣ በዓል ጋር እንዳይገናኝ ማለት ነው። ስርዓት ነው። ቤተክርስቲያናችን እንዲህ ብላ ለምታደርገው እነዚህ በዓላት አከባበር ራሱን የቻለ ስርዓት አላት። ሲሲ በእያረግና ይወርድ ቅድም እንዳልኩ በዓሉ ከአይሁድ የቂጣ በዓል ጋር እንዳይገናኝ አድርጋ ስርዓትን ሰርታ ታስቀምጣለች። በቤተክርስቲያናችን sis በየደብሩ አንዳንድ የብሉያትና የአዲሳት መጽሐፍ ትርጓሜ መምህራን አሉ። ይህንን ስርዓት በየዓመቱ መስከረም 1 ሁል ጊዜ በሁሉም ቤተክርስቲያን ይሰጣል። በነገራችን ላይ አሁን ይሄ የምላችሁ የቀን አቆጣጠር ስርዓቱ በሁሉም አብያተ ክርስቲያናት ላይ especially ኤልያስ ሄዳችሁ የምታከብሩ ሰዎች ካላችሁ በእነዚህ በዓላት ላይ ስለምንድን ነው የእኛ calendar ራሱ የተቀየረው? ለምሳሌ የኢትዮጵያ calendar 13 ወር ነው ያላት። ለምሳሌ sis ለምንድን ነው የኢትዮጵያ calendar 13 ወር ያላት ብለህ ራሱ ርዕስ ማስቀመጥ የለብህም ነው። ምክንያቱም ለምሳሌ አንተ እንደ ፕሮቴስታንት ወንድምነት፣ እኛ ደግሞ እንደ ኦርቶዶክሳዊነት በመካከላችን በጣም ሰፊ የሆኑ doctrinal issue ዎች አሉ። ቤተክርስቲያን ለምሳሌ 13 ወር አላት። ሀገራችን የምትጠቀምበት calendar የቅዱስ ቤተክርስቲያን ነው። ቤተክርስቲያን ስርዓት ሰርታ ሰንዳ ባስቀመጠችው የ calendar አቆጣጠር ነው which means እቺም ሀገር እየተጠቀመች ያለችው። So 13 ወር ከየት አመጣችሁ ለሚለው የቀን አቆጣጠር ስርዓት ነው። በጣም simple የሆነ ነገር ነው sis። Time ወስዶ በቤተ ክርስቲያናችን ካሉ የብሉያትና የአዲሳት የትርጓሜ መምህራን ስር ቁጭ ብሎ የአቡሻርን የሊቀ ጳጳስ ዲሜጥሮስን የቀን ቀመር ስሌት ቁጭ ብሎ መረዳት ነው። ሂሳብ ላይ ጎበዝ መሆን ብቻ ነው የሚጠበቅባችሁ። ያንን ከምን ተጀምሮ ምን ላይ እንደሚቆጠር፣ ከምን ተነስቶ ምን ላይ እንደሚያልቅ እያንዳንዱን ነገር ቤተክርስቲያናችን ታስቀምጣለች። By the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት የዛሬ 100 ዓመት የጌታችን የኢየሱስ ክርስቶስ ትንሣኤ በምን ቀን እንደሚውል calendar መውጣት የምትችለው። በሌሎች ዓለማት ላይ የ100 ዓመት የ5 ዓመት calendar ን መውጣት አይችሉም። ቤተክርስቲያናችን አቆጣጠሯ ለየት ስለሚል ማለት ነው። Anyways ይሄንን ጥያቄ ግን ፕሮቴስታንት እህቶች ወንድሞች መጠየቅ አለባቸው ብዬ አምናለሁ። Sis ለምን መሰለ? አዎ doctrinal issue አይደለም። ነገር ግን ፕሮቴስታንት የሆኑ እህቶች ወንድሞች ስርዓት ሳይኖራቸው ለዚህ ቀን በዓሉን የምናከብረው በዚህ ቀን ነው የሚል የደነገጉት የሰነዱት ምንም አይነት መጽሐፍ ሳይኖራቸው ኦርቶዶክሳውያን ባከበሩበት ዕለት አብረው ያከብራሉ። ለምሳሌ የጌታችን የኢየሱስ ክርስቶስ ልደት በ4 ዓመት አንዴ በ28 ይከበራል። Sis ሁሌ በ29 አይደለም። Okay፣ እኛ በ28 ስናከብር አብረው ከኛ ጋር ያከብራሉ በ28፣ በ29 ስናከብር አብረው በ29 ያከብራሉ። የጌታችን የኢየሱስ ክርስቶስ ትንሣኤውን በመጋቢት ወር ላይ ስናከብር መጋቢት ላይ ያከብራሉ። በሚያዝያ ወር ስናከብር ሚያዝያ ላይ ያከብራሉ። ግንቦት ላይ ስናከብር ግንቦት ላይ ያከብራሉ። Okay, so ለምን ከየት አምጥተው ነው ይህን በዓል የሚያከብሩት? ለምሳሌ sis ታህሳስ 29 አንተ ለምሳሌ እንደ ፕሮቴስታንት በምን አይነት ማስረጃነት ላይ ነው የጌታችን የኢየሱስ ክርስቶስ ልደት ነው ብለህ የምታከብረው ብዬ ብጠይቅ ምላሽ ምንድን ነው ሲሲ?
እኔ already ስመጣ ታህሳስ 29 የጌታችን የኢየሱስ ክርስቶስ የልደት መታሰቢያ ተደርጎ ይከበራል። ከልጅነቴ ጀምሮ ይሄንን በዓል እያከበርኩ ነው ኖርኩት።
ሲሲ አንተ ፕሮቴስታንት ነህ አይደለ? ፕሮቴስታንት ነህ እኮ አሁን ተሐድሶ ነህ እንዴ?
እኮ ስመጣ እየተከበረ እኔ ስመጣ ወይ ፈለገኝ
ሲስ ተሐድሶ ነህ እንዴ?
ወይ
እኔ ያልኩ ፕሮቴስታንት ከሆንክ የምታምነው በመጽሐፍ ቅዱስ ብቻ ነው አይደለ sis?
ያ ነገር ቆይ እኮ ልል እኮ ነው። አሁን ለእኔ ስመጣ ቤት እኔ አሁን ወላጆቼ ቤት ስመጣ እኔ አሁን እዛ ቤት ውስጥ ታህሳስ 29 የገና በዓል እየተከበረ ነው ያደግኩት። አሁንም እኔ አግብቼ ወጥቼ የገናን በዓል በቤቴ ያከብራለሁ እና church ም እንትን እላለሁ። ይሄንን በዓል ከየት አመጣው ብትለኝ
እኮ አሁን ጥያቄ ሲሲ ጥያቄ ይቅርታ ጣልቃ ስለገባው ጥያቄ ከልጅነት ጀምሮ ታከብረው ነበር ወይንስ አልነበረም ሳይሆን sis ምክንያት የሆነ ለምሳሌ አንድ ኦርቶዶክሳዊ የቀን አቆጣጠሩ ለምሳሌ እኔ to be honest ነው የምልህ የቤተክርስቲያናችን የቀን ቀመር ቆጥሬ አስልቼ ማስረዳት አልችልም። በጣም ራሱን የቻለ ትልቅ ጸጋ ይጠይቃል። በነገራችን ላይ ቅድም እንዳልኳችሁ ላረግ የምችለው በቤተክርስቲያናችን ለምሳሌ እኔ በደብሬ የሚያገለግሉ የብሉያትና የአዲስ ኪዳን ትርጓሜ መምህር የሆኑትን አንድ ሊቅ ጠጋ ብዬ ቪዲዮ ቀርጬ ለእናንተ ማቅረብ ነው።
ኧረ እኔ እኮ ቅድም እኮ ከመግባት በፊት ብያለሁ እኮ።
እኛ በ29 ስናከብር
ለምሳሌ የሚቀጥለው ዓመት ጥቅምት 1 ነው የጌታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ጥቅምት 1 ነው ቢባል ራሱ እኔ ምንም ልዩነት ያመጣል ብዬ አላስብም።
አይ እኔ ልዩነት አለው እያልኩ አይደለም። ልዩነት አለው እኮ እያልኩ አይደለም።
እኮ ጥቅምት 1 እናከብራለን ማለት እኮ ነው።
ሲሲ ከየት ነው? አዎ አባባሌ እኮ አንድ ፕሮቴስታንት ከየት አምጥቶ ነው የሚያከብረው ይህንን ባህል በምን ማስረጃነት ነው? አሁን እኮ አንድ ፕሮቴስታንት በነገራችን ላይ 13ቱንም ወራት ላይ የጌታ ኢየሱስ ክርስቶስ ልደት በዚህ ቀን ነው ብሎ ማክበር አይችልም። ማስረጃችሁ ምንድን ነው? መስከረምም አንድ በለው ጳጉሜ አንድም በለው Okay፣ በየትኛውም ቀን አክብረው ማስረጃችሁ ምንድን ነው?
እኔ ጋር ተቋርጧል።
Sis ኧረ አልተቋረጠም፣ ተው አልተቋረጠም እያላችሁ ጻፉለት please። ሲሲ ለማክበራችሁ ማስረጃችሁ ምንድን ነው?
ይሰማል። ፈለገ ቀጥል። ይሰማል፣ ይሰማል። ለኛ I think ኔትወርክ
እሺ ዲያቆን
እንዴት ነህ ዲያቆን? ሰላም።
ይመስገን፣ እግዚአብሔር ይመስገን። እንኳን አደረሱት።
እንኳን አብሮ አደረሰን። እንዴት አሉ?
እግዚአብሔር ይመስገን። ሲሲ
እግዚአብሔር ይመስገን።
አይ ይሄ ሰውዬ በቃ ሊዘረግፈን ነው።
አልተመቸውም።
አሉ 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 ፈለገ የዚህ ገቢዎች አንድ ስራ ላይ እየሰራሁኝ ነው።
Anyways እና ትመልሳለህ ወይስ አትመልስም? Sis
እሺ ጥያቄው ምን መሰለህ? የኔ ጥያቄ
መልሱ በመጀመሪያ
አንተ የምትለኝ ፕሮቴስታንቱ ከየት አምጥቶ ነው የገና በዓል የሚያከብረው አይደል የምትለኝ?
አዎ፣ ምክንያቱም ፕሮቴስታንት አንደኛ ለምሳሌ additional አዋልድ መጽሐፍት የለውም፣ የስርዓት መጽሐፍ የለውም። Just ስርዓቱም doctrine ኑም መጽሐፍ ቅዱስ እንደሆነ ነው የሚናገረው። Okay, so ስርዓታችሁም doctrine ኣችሁ መጽሐፍ ቅዱስ ብቻ ከሆነ ተወዳጁ ወንድማችን sis ከየት አምጥተህ ነው የጌታ ልደት በዚህ ቀን ነው ብለህ የምታከብረው? ምክንያታዊ የሆነ ንገረኝ ነው። እሱም ብቻ ነው ማወቅ የፈለግኩት።
እኔ almost አብዛኛው ፕሮቴስታንት አማኝ የሚመልሰው መልስ ነው መልስልህ። ስመጣ እኔ ስኖር የገና በዓል ታህሳስ በቃ ማለት ከኢትዮጵያ calendar ላይ calendar ታህሳስ 29ን የገና በዓል መታሰቢያ ነው ብሎ ይዘጓል።
ይህንን calendar በኢትዮጵያ ውስጥ ያሉት ምናልባት ከዚህ ቀደም የኦርቶዶክስ ሊቃውንቶች ሰርተውት ሊሆኑ ይችላሉ።
አሁን እኮ ሲሲ ምን አለ መሰለ ሲሲ፣ ይሄ እኮ የሚከበረው ቀን እኮ የላባደሮች ቀን አይደለም። ለምሳሌ ዝም ብለህ ከ calendar ላይ ልታከብር የምትችለው just አሁን ለምሳሌ ቤተክርስቲያን በዚህ ቀን ነው ብላ ቀኖና ስላዘጋጀችው ነው። በጣም የሚገርመኝ ነገር ምንድን ነው መሰለ፣ ብዙ ሰዎች ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ናት ካሉ በኋላ ነው ይህንን በዓል ቤተክርስቲያን ባዘጋጀችው ስርዓት በነገራችን ላይ የሚያከብሩት። ቤተክርስቲያን ባስቀመጠችው ቀን ባስቀመጠችው ዕለት already ያ ቀን አዎ በዚህ ቀን ነው ብለው አሜን ብለው ተቀብለው ያከብራሉ። እና ብዙዎች የሚያከብሩት ደግሞ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት የሚሉ ናቸው። So የኔ ጥያቄ አሁን ይሄ የሚከበረው የላባደሮች ቀን አይደለም፣ የወዛደሮች ቀን አይደለም፣ የጌታ ልደት ነው። Okay፣ የጌታ ልደት ነው ካለን ደግሞ የኔ ጥያቄ አሁን መጽሐፍ ቅዱሳዊ የሆነ ነገር ነው ማለት ነው። Just እንግዲህ ነገሩ መጽሐፍ ቅዱሳዊ ነው እና ሲሲ አንድ ፕሮቴስታንት ከየት አምጥቶ ነው የጌታ ልደት ታኅሳስ 29 ትንሣኤው በዚህ ቀን እያለ የሚያከብረው ከየት አምጥቶ ነው? አሁን የምትመልስልኝ መጽሐፍ ቅዱሳዊ አድርገህ ነው የምትመልስልኝ። አይ ማስረጃ አለን መጽሐፍ ቅዱሳዊ ወይም ደግሞ ምንም አይነት ማስረጃ የለንም በለኝ።
ኧረ ምንም አይነት ፈለገ ማስረጃ የለም። እኔ እንትን ጥር 1ም ቢያከብሩት አከብራለሁ። ምንም ስለማይጎረብ ማለት እ? ወንድማችን
እሺ በቃ ሲሲ በጣም ነው የማመሰግነው፣ ተመልሶልኛል። ነገር ግን እንዲህ አይነቱ ሀሳብ ምን አለ መሰለህ ሲስ፣ በወንድምነት እንዲህ አይነቱ የስርዓት ለምሳሌ ኦርቶዶክሲያን ለምንድን ነው ቤተክርስቲያን ስትገቡ የምትሰለሙት የሚል ሀሳብ አሁን እንደ መወያያ ርዕስ ተደርጎ አይገባም። ላይ ለምንድን በመጀመሪያ በጣም ሰፊ በሆኑ doctrinal issue ዎች እንለያያለን። ሲሲ እነዛን ሀሳቦች ተስማምተንባቸው ያ ሰው ካመነ በኋላ ነው ወደ ስርዓቶቻችን የምንገባው። መልስ ሳይኖረን ቀርቶ አይደለም፣ መልስ አለን። ታኅሳስ 29 ለመከበሩ የጌታችን ኢየሱስ ክርስቶስ ትንሣኤ በሌላ ቀን ለመከበሩ ለሁሉም ማስረጃ አለን። ለብዙዎች ግን እነዚህን ቀናቶች ብናብራራም ምን ይመስላል መሰላችሁ ተወዳጆች? ተረት ተረት ይመስላል። ለምንድን ነው እንደዚህ ያልኳችሁ? ሀልዎተ እግዚአብሔርን የማያምንን ሰው፣ ሀልዎተ እግዚአብሔርን እግዚአብሔር እንዳለ የማያምን ሰው ሙሴ ቀይ ባህርን ከፈለ ብትሉት ለእሱ ተረት ተረት ነው። በተመሳሳይ የቤተክርስቲያንን doctrine ሰዎች ሳያምኑ ስለ ስርዓቷ ዝም ብላችሁ ብትነግሯቸው ለእነሱ ልክ እንደዚህ ይሄ ቀለል ያለ ተረት ተረት ነው ሊመስላቸው የሚችለው። እና ሲሲዬ ቢቻል ለሌላው ጊዜ ቤትህ doctrinal የሆኑ issue ዎች ተነስተው ለመወያየነት ቢቀርቡ አሪፍ ነው።
አይ ለመሰለ ፈለገ አይ ፈለገ ለመሰለ እኔ ማታ ማታ ጥያቄ አሁን ያን ጥያቄ የሆነብኝ ነገር መጀመሪያ ላስቀምጥ። አውሮፓውያንና ኢትዮጵያን የምናከብረው የገና በዓል አቆጣጠር ልዩነት አለው። አንዳንዱ አውሮፓውያን ባለፈው December 25 ነው ያከበሩት። እኛ ደግሞ አሁን ያከበርነው January 7 ነው። እና ደግሞ ሌሎቹም ደግሞ ለምሳሌ ራሻ፣ እኔ ማታ refer ለማድረግ ሞክሬ ነበር። አንዳንድ especially Eastern ኦርቶዶክሶች በሙሉ በሙሉ January 7 ነው የሚያከብሩት። የተቀረው ዓለም ደግሞ አሁን እኮ የእንትንቶ አሁን ፕሮቴስታንትን ቶና በሁለቱም አሁን በ January 7 እና በ December 25 መካከል ልዩነት አለው። ይሄ ልዩነት ማለት ሁለቱም ደግሞ የተለያየ ቤተ እምነቶች ናቸው።
ሲሲ ጥያቄን ተረድቼዋለሁ። ጥያቄን ተረድቼዋለሁ። ጥያቄን ተረድቼዋለሁ። ለወንድሞችም እድል እሰጣለሁ። ጥያቄን ተረድቼዋለሁ ሲስ። በአጭሩ አሁን እኔም እያልኩ ያለሁት ያንን ነው ሲሲ። አንተ ስለ ጌታ ልደት የጌታ ልደት ተወርሳውና ስለ ወራት ስለ ቀን አቆጣጠራችን ራሱ በጣም ሰፊ ልዩነት አለ። ለምሳሌ እኛ ኢትዮጵያን 13 ወር አለ። ለምንድን ነው እኛ ከሌሎች ተለይተን 13 ወር ያለን ብሎ አንድ ፕሮቴስታንት okay just ሃይማኖት
ፈለገ ተቋርጣል እኔ ጋ።
ተቋርጧል።
አይ ግን ለመሰላችሁ ኢትዮጵያን ልክ ናችሁ።
በጣም sorry ተቋርጬ ነበር አይደል?
ኧረ ተቋርጣል።
እሺ ሲሲ በደንብ አዳምጠኝ። አንድ ፕሮቴስታንት doctrine እንደ ሃይማኖታዊ ጥያቄ አድርጎ እንዲህ አይነት ሀሳብ ማቅረብ የለበትም እያልኩ ነው። እኔ እያልኩ ያለሁት ያንን ነው ሲስ። ለምንድን? ምክንያቱም የጌታ ልደትን እርሳውና በአጭሩ ወራቶቻችን ራሱ 13 ናቸው። 13 ወር ለምንድን ነው የሆነው ብሎ ሃይማኖታዊ ጥያቄ ተደርጎ አይነሳም ነው ባጭሩ። ለምሳሌ ሌሎች ስንት ዓመተ ምህረት ላይ ናቸው? Okay ስንት ዓመተ ምህረት ላይ ናቸው?
እኛ ስንት ዓመተ ምህረት ላይ? 2017 ዓመተ ምህረት ላይ ነው። እኛ ለምንድን ነው 2017 ዓመተ ምህረት ላይ የሆነው ተብሎ ሃይማኖታዊ ጥያቄ ተደርጎ ጥያቄ አይጠየቅም።
No፣ ይሄ እኮ ፈለገ ይቅርታና obvious እኮ ለምሳሌ ኢትዮጵያ አንደኛ ከምትታወቅበት በዓለም
Obvious አይደለም አላልኩም ሲሲ። ይሄ የቀን አቆጣጠር ስርዓት ስለሆነ ውስጡ ምን የሚል ነገር አለው አልኩ። ስርዓት፣ okay፣ ስርዓት ስለሆነ በመጀመሪያ ለምሳሌ እኔ ኦርቶዶክሳዊ ነኝ፣ አንተ ፕሮቴስታንት ነህ። በጣም ሰፊ ሀሳቦች አሉ፣ doctrinal issue ዎች አሉ። ኦርቶዶክሳውያን ለዚህ በነገራችን ላይ ለሚያከብሩት በዓል reason አላቸው ብያለሁ። Reason አለን። ለምንድነው ታህሳስ 9 የጌታችን የኢየሱስ ክርስቶስ ልደት በዚህ ቀን የምናከብረው፣ ትንሣኤው በዚህ ቀን የምናከብረው እያለን ለእያንዳንዱ ነገር ስርዓት አለው። ያንን ነገር ለአንተ ከመብራቴ በፊት ግን ቅድም እንዳልኩ ሀልዎተ እግዚአብሔርን ለማያምን ሰው ሙሴ ቀይ ባህርን እንደከፈለ ብትነግረው ለእሱ ተረት ተረት እንደሚሆን ሁሉ በተመሳሳይ ሲይዝ መሰረታዊ የሆኑ በጣም ሰፊ የሆኑ የመጽሐፍ ቅዱስ ትምህርቶች ላይ ሳንስማማ ለአንተም ለሌሎች ፕሮቴስታንቶችም ቀኑ በዚህ ቀን ነው፣ ቀኑ በዚህ ቀን ነው ብሎ ማውራት ይሄ ስናት በጣም necessary የሆነ ጉዳይ አይደለም ነው ባጭሩ እያልኩ ያለሁት። በስርዓት ትምህርቶች ላይ ሲስ በጣም እኮ አንተ ላሰቡ አዲስ እየሆንክ ነው። የስርዓት ትምህርቶች የሃይማኖት መወያያ ተደርገው አይወሰዱም። ሲጀመር ኦርቶዶክስ ያለም እሲ ኬት ነው ያመጣችሁት ምናምን ከማለት በፊት አንተ ራሱ እኮ reason የለህም ሲስ። ለምሳሌ አንተ እንደውም ኦርቶዶክሲያን ምክንያታዊ ናቸው።
እኔ ኦርቶዶክሳውያንን እኮ አይደለም የጠየኩት እኮ።
ቆይ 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 ሲሲ፣ ቆይ ሲስ፣ አንድ ጊዜ ልመልስልህ please። ኦርቶዶክሳውያንም በስርዓት መጽሐፍቶቻቸው ላይ ቢያንስ እንትን አላቸው፣ ስርዓት አላቸው። ይሄን ቀን የምናከብረው በዚህ ቀን ነው የሚል። ፕሮቴስታንት የሆነ ሰው ግን ምንም አይነት reason የለውም። እንዲሁ ዝም ብሎ ለምሳሌ በደመ ነፍስ የሚያከብር ሰው አለ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት እያለ ኦርቶዶክስ ቤተክርስቲያን ያዘጋጀችውን ስርዓት ተጠቅሞ ያንን ቀን አክብሮ የሚውል ሰው አለ። Okay፣ እንዲህ አይነት ሀሳቦችን ስናወራ ሲስ ለምሳሌ ቅድም ብያለሁ። አንድ እዚሁ ቲክቶክ platform ላይ የማውቀው አንድ ሞኝ የሆነ ሰው፣ ምክንያቱም ሰፊ ርዕሶች አሏ በመጽሐፍ ቅዱስ የትምህርቶች ላይ፣ አንተም እኔም በምናምነው መጽሐፍ ቅዱስ ላይ ሰፊ የሆነ doctrinal issue ዎች አሉን፣ የሃይማኖት ትምህርቶች። ስለዚህ አንተ ለእኔ ሲሲ አታምንም፣ እኔም ደግሞ ለአንተ የማላምን ሰው ነኝ። Okay፣ ሲስ ለእኔ የማያምን ሰው ከሆነ በመጀመሪያ ያለበት doctrinal የሆነ issue ነው። የጌታ ልደት በዚህ ቀን ለምን የተከበረው? በቃ በጣም እኮ simple አድርጌ ነገርኩ። አንተ የጌታ ልደትን እርሳው፣ ወራቶቻችንም 13 ወር ነው። ዓመተ ምሕረታችንም 2017 ዓመተ ምህረት ነው። Okay፣ ይሄ ስርዓት ነው ማለት ነው። ቅድም ሳነሳው ነበረ ታምረ ማርያም ላይ የጌታችን ነው የእመቤታችን ልደቷን በዚህ ቀን ነው የሚሉ አሉ። እኛ ግን በተረዳ ነገር ልደቷን በዚህ ቀን ነው እንላለን። Okay እያለን ለእያንዳንዱ ዕለታት reason አስቀምጦ መጽሐፉ ያስቀምጣል። Okay፣ አቆጣጠሩ እንዴት ነው ቢሉ ደግሞ ይልና ደግሞ በአቡሻር በሊቀ ጳጳስ ዲሜጥሮስ፣ okay፣ በእነዚህ የቀን ቀመር ስሌት ደግሞ ቀናቱ ዕለታቱ እንዴት ተደምረው ተቀንሰው በነዛ ዕለታት እንደሚውሉ መጽሐፍቶቻችን ስርዓት ባለው መልኩ ያስቀምጡታል። ይሄ ልክ speculation እንደሚባሉ ነገሮች ያን ያክል ይሄ ሀሳብ ግዘፍ የሚያነሱ ነገሮች አይደሉም ነው የምልህ። Okay፣ አሁን ግን ትልቅ doctrinal የሆኑ issue ዎች አሉ። እኛ ኦርቶዶክሲያንና ፕሮቴስታንቶች ሌሎችም ቤተ እምነቶችም ጭምር ቢሆኑ ልናወራባቸው የሚገቡ ትልቅ doctrinal issue ዎች አሉ እና ሌላው ጊዜ ሲሲ ርዕስ አስተካክለህ ብትገባ መልካም ነው፣ ለውይይት እንዲያመች ማለት ነው። Anyways, thank you። ከዚህ በላይ ብዙ ማለት አልፈልግም። አመሰግናለሁ ሲስ።
እሺ ፈለገዬ thank you። ሌሎች ሀሳብ አስተያየት ካላችሁ መቀጠል ትችላላችሁ።
ሲስ ፈለገ ሳይወጣ አንድ ነገር ብቻ ልጠይቀውና ቅድም እኔ ያልኩትን ነው ዲያቆንም ያሉት አወጡ።
የፈለገን ቆይ በዚህ አጋጣሚ ግን ምን አለ መሰላችሁ፣ አሁን በዚህ አጋጣሚ ከታች ላላችሁም ከላይ ላላችሁም ጭምር ለስፒሮስም ቴዎሲስ ምናምናውያን ወይንም ሌሎች የቀረ ዓለም ላይ በምንለው መልኩ የጌታችን የኢየሱስ ክርስቶስ የገናን በዓል ሲያከብሩ ልዩነቶች አሏቸው እና ይሄ ልዩነት ከየት ነው የመጣው፣ እንዴት ነው የመጣው ለሚለው ጥያቄ ማስረዳት ማውራት ተገቢ ነው ብዬ አስባለሁ።
ምንድን ነው?
እሺ guys፣ ጆሲዬ።
ሲስ እዚህ ጋር አንድ ነገር ልበል፣ ቅድም ስላቋረከኝ፣ ትክክለኛውን የጥንቱን አቆጣጠር የያዘችው ኢትዮጵያ ነው ብዬ ነበር የገባው ስገባ ራሱ። በኋላ በተለያየ ምክንያት ካቶሊክና ወደዚህ Eastern ኦች ይህንን ቀን ቀየሩት፣ ወደ December አደረጉት። ግን እኛ በዓላትን ስናከብር ቀኑን አይደለም፣ 25ን ሰኞ ነው አይደለም የምናከብረው።
እኔ ስፒር በጣም ይቅርታና ላቋርጥ። አሁንም by the way the most በቃ የአንተ ሀሳብ አሁን ይገዛኛል። ክርስቶስን አሁን ዋናው ትልቁ የጌታችን የኢየሱስ ክርስቶስ መታሰቢያ በዓል አድርጎ ኢየሱስ ለእኛ እንደተወለደ በዕለቱ አስቦ መዋል ነው እንጂ ግዴታ ታህሳስ 29 ወይንም ታህሳስ 28 ወይ መስከረም 1 የሚለው ነገር እኔም እንትን አይለኝም። ስፒር ቀጥል። እኔ በጣም እንትን ስላለኝ ነው ያቋረጥኩ። በጣም ይቅርታ። ቀጥል ስፒር።
አዎ፣ ያው ትክክለኛውን መያዝና እንትን መቀጠል ችግር የለውም። ግን ሌላ ክፍል ደግሞ ለምሳሌ ወደ Europe ዓመተ ምሕረቱ ስለተቀየረ የተለያየ ምክንያት ስለነበረ ቀኑን ቢቀይሩ እንደ ቤተክርስቲያን ስልጣን አላት። ቅዳሜን እኮ ወደ እሁድ ሰንበት ተቀይሯል አይደል? ለዛው መጽሐፍ ቅዱሳዊ ጠቅሰን ትናንትም ሲባል ነበረ። ይሄው አስርቱ ትእዛዛት ላይ ቅዳሜ ይላል፣ ለምን እሁድ አደረጋችሁ ብሎ በእሱ እንደውም መከራከር ይቻላል። በዚህ ግን መከራከር አይቻልም። እዚህ ጋር ትክክል ነን፣ ሌሎቹ ትክክል አይደለም የሚለው ግን ትክክል አይደለም። ለምን እኛ ክርስቲያኖች ሆነ ስናከብር ቀኑን አይደለም፣ 25 ተወለደ 26 26ን አይደለም የምናከብረው፣ አምላክ ሰው የሆነበትን ይህን ትልቁ ምስጢር ነው የምናከብረውና በእንደዚህ አይነት እንትን ሌሎቹን ባንከስ ቅር የሚለኝ ነገር ብዙ ጊዜ አንዳንዴ እኛ ጋር ይሄ ነው እናንተ ጋር የለም፣ እኛ በቃ የበላይ ነን እንደዚህ አይባልም። በዶግማ ቢሆን እሺ፣ ግን እንደዚህ በስርዓት አይባልም። ሁሉም ክርስትናን የተቀበለበት የተለያየ መንገድ ስላለ ይሄንን ብቻ ለማለት ነው። አመሰግናለሁ።
Okay፣ በጣም thank you ጆሲ፣ ቀጥልሽ ጆሲ።
እኔ ደግሞ ማለት የምፈልገው ነገር ይሄ ለክርክር ምናምን የሚሆን አይደለም idea ው። በእርግጥ ግን ለእውቀት መጠያየቅ የሚቻል ነገር ነው ብዬ አስባለሁ። ምክንያቱም እኔም class ላይ ቁጭ ብዬ ይሄ የ calendar evolvement ኡን ሳጠና ከተማርኩት ከመማሬ በፊት ጥያቄ ስለነበር እና as such እኔ እናቴን ሄጄ ሳገኛት ራሱ በህይወትሽ በእምነትሽ ላይ ምን ጥያቄ ነበረብሽ ስላት እኔ እምነቱ ምናምን ምንም ጥያቄ ይኖርብኝ አቅም በካቶሊክ እምነት ግን በሁለት የተለያየ calendar ማክበራችን እንደ ካቶሊክ ጥያቄ ይሆንብኝ ነበር ረዥም ጊዜ እና ምናምን ብላ አውርታኝ ታውቃለች። እና so ይሄንን መጠየቅ በአማኞች ዘንድ ያለ ነገር ነው፣ natural ነገር ነው። ግን ይህን ከመረዳት በፊት የ calendar idea ው ራሱ እንዴት evolve እንዳደረገ በደንብ መረዳት ይጠበቅብናል። ያው የመጀመሪያው calendar በደንብ አሁን ባለው መልኩ 365 ቀን እንደዚህ እንደዚህ ተደርጎ calculate ተደርጎ የተገኘው የአባይ ወንዝና ስሟን የረሳኋት ኮከብ አለች የሚገጥሙበት calculate ተደርጎ 365 ቀን ተደጋጋሚ ሲመጣ በጥንታዊ ግብፅ ላይ evolve ያደረገ ነገር ነው። ከዛ በኋላ ደግሞ Julian calendar በ imperial ምንድን ነው በሮም ሴዛር መሰረት የመጣ ደግሞ calendar አለ። ከዛ calendar ደግሞ እሱም ራሱ በአንድ ጊዜ ያለቀ ነገር አይደለም። ሁለት ጊዜ evolve አድርገዋል calendar ኡ፣ Julian calendar ራሱ። እና በ Julian calendar December 7 የነበረው በ Gregorian calendar ኋላ December 25 የሚመጣው ideally the same date ኦች ናቸው። ግን calendar ኡ flow የሚያደርግበት ቀን፣ ይሄ leap year የሚቆጥሩበት ቀን እነሱ ነገሮች ናቸው። እነዚህ ሶስቱ calendar ኦች እንዳሉ ሆኖ ደግሞ እንደገና ዋና መነሻው የሆኑ የአይሁድ calendar አለ። እሱ ላይ ራሱ ከመጽሐፍ ቅዱስ እንዴት ነው የሚነሳው? ዘካርያስ ዕጣን ሊያጥን የገባበት ቀን አለ። እሱ ዘካርያስ ዕጣን ሊያጥን የገባበት ቀን calculated ይደረግና ከዛ 6 ወር ተጨምሮ ገብርኤል ለእመቤታችን የተገለጠበትና ያበሰረበት ቀን ይገኛል ማለት ነው። የዛን ቀን የጌታችን ጽንሰት ነው። እዛ ላይ 9 ወር ከ5 ቀን ሲደመርበት ደግሞ ጌታችን ኢየሱስ ክርስቶስ የተወለደበት ቀን ይገኛል ማለት ነው። እና እንደገና ከውጫዊ source ደግሞ ይሄ ህዝብ ቆጠራውም ያወጀው የአይሁድ ንጉስ የነበረበት ዘመን ሊገኝ ይችላል ማለት ነው። Exactly ይሄ January 7 የምንለው ወይም December 25 የምንለው ወይም ደግሞ በእኛው calendar ሲመጣ ታህሳስ 29 የሚባለው ቀን ግን ተጽፎ በጽሁፍ የምናገኘው በ second century የቤተክርስቲያን አባቶች ጽሁፍ ውስጥ ነው። አሁን እንዲህ እንዲህ ነው ብሎ ለመረዳዳትም የሚያስቸግረው ምንድን ነው? አንደኛ ከዚህ ጋር የተያያዘ የኒቂያ ጉባኤ የ calendar ውሳኔ አለ። ከዛ በኋላ ደግሞ modern science ላይ ያለው የቀን እሳቤ አለ። የቤተክርስቲያን አባቶች የሚቆጥሩበትም ነገር አለ እና በጣም ሰፊ ነገር ነው የተነሳው። አሁን ideally ግን መጀመሪያውን በጥንታዊት ቤተክርስቲያን ዘንድ የነበሩት በዓል ፋሲካና እሁድ ናቸው። የፋሲካ ስምንተኛው ቀን እሁድ ነው። ፋሲካ ይከበራል። በእያንዳንዱ እሁድ ቀን ደግሞ ተሰብስበው ያንን የክርስቶስን ፋሲካ ሕማም፣ ሞትና ትንሣኤውን እንጀራ እየቆረሱ ያስቡ ነበር ማለት ነው። ለመጀመሪያ ጊዜ ገና ሲከበርም እንደ ሌሊት ገና አክብረው ጠዋት ጥምቀት ነበር የሚከበር የነበረው። ቅድም ስፒሮስ እንዳሉ በአርሜኒያ ኦርቶዶክስ ቤተክርስቲያን ዘንድ እስካሁን ድረስ እንደዛ ነው። እንደ ሌሊቱ ገና አክብረው ጠዋት ጥምቀት ነው የሚከበረው ማለት ነው። እንደዛ የሚከበርባቸውም ሌሎች ይኖራሉ ብዬ አስባለሁ። ጥንታዊውን ነገር ይዘው ግን አሁን አንደኛውንም ተሳስቷል ማለት አንችልም። ምክንያቱም ሁሉም ራሳቸው trace የሚያደርጉበት logical የሆነ የ calendar source አላቸው። ሁለተኛ ደግሞ ሰፊ ርዕስ ነው። አሁን እኔ ይችኛይቱ ኮከብ ከዛችኛይቱ ኮከብ በዚህኛው ቀን ምናምን ለማለት ራሱ ደብተሬን ራሱ ፈልጌ የማገኘው አይመስለኝም ባጠገቤ። ግን የ calendar ነገር አንደኛ የ astronomy እውቀት ይጠይቃል፣ የ calendar እውቀት ይጠይቃል፣ የታሪክ እውቀት ይጠይቃል። በሶስት የተለያዩ calendar ኦች ውስጥ ያለው ideal date እንዴት ነው ብሎ የሚለውን ማወቅ ይጠይቃል። የ leap year calculation እና አገኛኘት ማወቅ ይጠይቃል። በኦርቶዶክሱ ባህረ ሀሳብ ተብሎ ራሱን የቻለ በጣም የሚገርም calculation ነው። ለእኔ የሁለት ሴሚስተር ትምህርት ነበረ እና እንደዚህ በአንድ ላይ ምንድነው issue ውን በደንብ አጥርተን የምንሄደው ነገር አይደለም። እና ግን anyhow ከኒቂያ ጉባኤ አንጻር ከተነሳን ለኒቂያ ጉባኤ የቀን calendar ውሳኔ በግብፅ አባቶች፣ በ Alexandrian አባቶች ትምህርት መሰረት ይሄ ታህሳስ 29 ወይም ደግሞ ጥንታዊ የሆነ ከ Gregorian calendar በፊት ያለው አቆጣጠር ለሱ ይበልጥ ታማኝ ነው። Scientifically ደግሞ 23 1/4 በሚለው መሰረት ከኒቂያ ጉባኤ ተነስቶ calculate ሲደረግ የ Pope ግሪጎሪ calendar የበለጠ ትክክል ነው። ነገር ግን ሁለቱም exact date ኡን አያገኙትም። Exact date ኡን በስርዓት ደረጃ ያንን ቀን አስቦ የክርስቶስን ቃል ስጋ መሆን፣ መወለድ፣ በችግር ወንድማችን መሆን አስቦ ከመሄድ ጋር ጥልቅ ትስስር ጋር ካልተያያዘ በስተቀር ማለት ነው። እና እኔ የምለው ይህንን ነው ሲስ።
Okay ጆሲ፣ thank you ለሀሳብ። በጣም ጥሩ የሚያስተምር ነገር ነው ጆሲ እያነሳ ያለው። እኔ ከጆሲ ነገር ጋር አሁንም ጥያቄ ምንድን ነው፣ ያው ምንድነው trace ማለት they try to find the exact day, but still exact day ውን እኔም አግኝተውታል ብዬ አላምንም። ያው ወደኋላ trace back ለማድረግ አድርጎ ሞክረው የዚህ ቀን ላይ ነው ብሎ ሙከራ አድርጓሉ እንጂ exact ቀኑን አግኝተዋሉ ብዬ እኔ personally አላስብም። ኤፊ እንኳን ደህና መጣ። ኤፊ እስቲ በተነሳው ርዕስ ላይ ሀሳብ አስተያየት ካለ ኤፊ welcome።
ሲስዬ እንዴት ነው?
እንዴት ነህ? ደህና ነህ? በመጀመሪያ እንኳን ለጌታችን ለኢየሱስ ክርስቶስ የገና በዓል አደረሰ።
እንኳን አብሮ አደረሰን ሲስዬ፣ ሁላችሁንም እንኳን አደረሳችሁ እታችም ላይም ያላችሁ። Actually እኔ ከጆሴ የተለየ ሀሳብ የለኝም እውነት ለመናገር እና አንተም ስትናገር ነበረ ሲስዬ፣ የጌታ ልደት ቀን ስፒሮስም ሲል እንደነበረው ዋናው መወለዱን ማሰብ ነው። ይሄ ታሪክ at least በተለይ ደግሞ እቺ የክርስቶስ ኢየሱስን ሕልውና ለመርሳት የምትፍጨረጨር ዓለም ላይ በዓመት አንድ ጊዜ እንኳን ቢሆን ስለ አዳኙ ስለመወለዱ መወራቱ መነገሩ በጣም ጠቃሚ ነው፣ በጣም ትክክል ነው ብዬ አምናለሁ። እና ቀኑ matter አያደርግም። ቀኑ ላይ እንሂድ ከተባለ obvious ነው፣ ምንም ጥያቄ የለውም። የነጮቹም የእኛም ቀን እንዳልሆነ ይታወቃል። ጆሲ እንደውም አንደኛውን አንስቶ ነበረ የቆጠራውን ማለት ነው የህዝብ ቆጠራውን ወቅት እንደገና weather ኡን ማየት ይቻላል። በጎች በሌሊት መንጋዎቻቸውን የሚያሳድሩበት የነበረው ጊዜ still ያ ነገር እንዳለ ይታወቃል። እንግዲህ ከመጋቢት ጀምሮ እስከ ህዳር አጋማሽ ድረስ ነው። Even though የኢየሱስን ቆጥረን እንኳን ወደኋላ ብንሄድ፣ ማለትም ኢየሱስ ከሞተበት ከኒሳን ከሚባለው ወር ከ14 ጀምሮ ማለት ነው 33 ዓመተ ምህረት ወደኋላ ብንቆጥር ዮሐንስ 19 ላይ ያለ እሱ ሀሳብ ማለት ነው። እና ኢየሱስ 3 ዓመት ተኩል ልጅ ፈጃው አገልግሎቱን ሲጀምር 30 ዓመት አካባቢ ነው የነበረው። ስለዚህ የተወለደው እንግዲህ በ2 ዓመተ ምህረት በነበረው የመጸው መግቢያ ላይ መሆኑን ብዙ በተለይ እንትኖች ይሄንን ነው የሚናገሩት። ሉቃስ 3:23 ያለውን መነሻ አድርገው ማለት ነው። So exact ቀኑን መጽሐፍ ቅዱስም አይነግረንም፣ ወሩንም አይነግረንም። ግን እነዚህን ነገሮች አቀናጅቶ ቢያንስ የት አካባቢ እንደተወለደ መገመት ይቻላል። ግን እሱ matter አያደርግም። ዋናው ጌታችን መወለዱ ነው፣ አዳኙ መወለዱ ነው። ያን ደግሞ ሰዎች በተለያየ በራሳቸው እንትን በዚህ ቀን ነው በዚህ ቀን ነው እያሉ የሚያነሱት ሀሳብ አለ። እሱም I think matter የሚያደርግ አይመስለኝም እኔ የቀኑ exact ቀኑ መቼ መሆኑን። ይልቁን ግን አሳሳቢ ኦርቶዶክሳውያን ሰሞኑን እንኳን አድረሳችሁ ብዬ post አድርጌ ማን ነገራችሁ ቀኑን፣ እንዴት አወቃችሁ ቀኑን እንደዚህ እያለ የሚል ነገር እንዴት ታከብራላችሁ? አዲስ ጥያቄ ነው ይሄ። Actually ኢትዮጵያ ውስጥ አልነበረም እስከዛሬ ጥያቄ ሆኖ መጥቶ አያውቅም። ግን እንደዛ አይነት ጥያቄ ማንሳት ጀምረው ትንሽ ሲያስቀኝ ነበረ እና ይሄ ያው ስነ መለኮት ታዋቂ መሆን አያስፈልግም። ይሄን ሶስተኛ C ክፍል desk ላይ መቀመጥ ብቻ በቂ ነው። እኛ ኢትዮጵያውያንን የምንጠቀመው calendar የኢትዮጵያን ነው። ሞሊድም ይሁን አረፋም Christmas ም ሁሉ ነገር የምንጠቀመው በኢትዮጵያ ነው። ኢትዮጵያ ግንቦት 20ም ሊሆን ይችላል። Whatever የላብ አደር ቀን ይሁን የምን ቀን ይሁን ዝግ ሲሆን ዝግ ነው፣ ክፍት ሲሆን ክፍት ነው። ኢትዮጵያን ስለሆንን የኢትዮጵያን calendar ነው የምንጠቀመው ኢትዮጵያውያን ስለሆንን ማለት ነው። ጴንጤ ማለት እንግዲህ ከጀርመን ተጭኖ የመጣ ህዝብ አይደለም ወይ ሙስሊም ማለት ከመካ ተጭኖ የመጡ ሰዎች አይደሉም። Of course ኢትዮጵያ ውስጥ ኦርቶዶክስ ቀዳሚ እምነት ነው። በእርግጥም ትልቁ እምነትም ኦርቶዶክስ ነው፣ still አሁንም ድረስ ማለት ነው። ትልቁ ሃይማኖት ኦርቶዶክስ ነው እና በኦርቶዶክስ ውስጥ የነበሩ ቀደምት በተለይ ደግሞ ሀገራዊ የሆኑ እሴቶች በሙሉ የኢትዮጵያን ታሪክ ናቸው፣ እሴቶችም ናቸው። እና ይሄ የኦርቶዶክስ ነው የፕሮቴስታንት የሙስሊም እንደዛ ሀገራዊ በሆነ ጉዳይ ላይ ያው የሁላችንም ነው፣ የጋራ ነው እና እሱን በተለይ ከፊደልም ጋር ተነስቶ ብዙ ጊዜ ይነሳል። ይሄ ፊደል ቀርጸን የሰጠነው እኛ፣ calendar ቀርጸን የሰጠነው እኛ ነን ይባላል። Obvious ነው። እሱን claim ስናረግ ግን የምናደርገው ሌሎች እምነቶችን ባገለለ መንገድ መሆን የለበትም። ብዙ ነገሮች ላይ ይነሳል። ይሄ ጦርነቶች ላይ ይነሳል። አድዋ ላይ የተሳተፍነው እኛ ነን እናንተ አይደለም። አይደለም፣ እንደዛ አይደለም። ለምን እኛም ወደኋላ እኮ ቤተሰቦቻችን ሲቆጠር ሄዶ ሄዶ ኦርቶዶክስ ናቸው የሚሆኑት ወደኋላ ሄዶ ወይ ደግሞ ከዛ ደግሞ ከኦርቶዶክስ በፊት ደግሞ ስትሄዱ ሃይማኖት የሌለ እንደዚህ ነው። Source ኡን ወደኋላ እየተከተላችሁ ብትሄዱ ምናልባት ፊደሉን የቀረጸው ሰውዬ ቀጥታ የደም ዝምድና ከሲሳይ ጋር ሊኖረው ይችላል። ዛሬ ሲሳይ የወንጌል አማኝ ነው። ምናልባት አባቱ ኦርቶዶክስ ነው። ከዛ በፊት አያቱ ኦርቶዶክስ ነው። ከዛ በኋላ የነበረው ደግሞ ወደኋላ ስትሄዱ ሌላ ደግሞ እየሆነ ይሄዳል እና ወደኋላ ወደኋላ ስትሄዱ በእርግጥም በትክክል የሚመለከተው ሰው ሲሳይ ይሆናል፣ የቤተሰቡ ይሆናል። እንደዛ ሊሆን ይችላል እና አንድ ጊዜ እንደውም ምሳሌ ስሰጣቸው ነበር። እኔ specific አድርጌ መናገር አልፈልግም። አሁን የኔ ቤተሰብ አካል ቤተክርስቲያን ያሰራል እና ቤተክርስቲያን አሰርቷል። ልጆቹ የወንጌል አማኞች ናቸው። የኦርቶዶክስ ቤተክርስቲያንን ያሰራው ሰው ያ የኦርቶዶክስ ቤተክርስቲያንን አሰርተዋል። ግን ልጆቹ ፕሮቴስታንት ናቸው። ወደኋላ ሄደህ ስጠይቅ እነዚህ ሰዎች ያ ቤተክርስቲያኑን በተመለከተ አባታቸው ያሰራው ነው። በቀጥታ የአባታቸው እጅ ነው ያለበት ቤተክርስቲያኑ ለመሰራት፣ right። ግን እነሱ አሁን የወንጌል አማኞች ናቸው እና ይሄ አሁን የታሪኩ የአንዛ ቤተክርስቲያን አካል ናቸው እነዚህ ሰዎች በአንድም በተዘዋዋሪም ማለት ነው። እምነት ሊለያዩ ይችላሉ፣ ግን ታሪካቸው የተያያዘ ነው። የእነዚህ ሰዎች አሁን አንዳንዱ ትላንት ተወልዶ መጥቶ አያገባህም ምናምን ሊለው ይችላል፣ ልጁን ማለት ነው። ልጁ ግን አባቱ ነው ያሰራው ከነሱ እንትን ቀንሶ እና እንደዚህ አይነት በተለይ ኢትዮጵያውያን ስንሆን በጣም የተሳሰረ culture አለን እና ሃይማኖት በሆነ ጉዳይ ላይ ሃይማኖት መስመር መለየት እንደገና ደግሞ ሀገራዊ በሆነና ደግሞ እሱን ነገር ደግሞ ጠንከር አድርጎ መሄድ እንደዛ ጥሩ ነው ብዬ ነው የማስበው። አመሰግናለሁ።
ሲስ እዚህ ጋር ትንሽ ከኤፍሬም ጋር የምንለይባቸው ሀሳቦች አሉኝ። እኔ መጀመሪያ ካነሳቸው ልዩነቶች አንዱ የበረዶ season እና በሌሊት እረኞች በጎቻቸውን ሲጠብቁ እንደነበረ ያሳየው ሀሳብ ትንሽ ሀሳቡ ልዩነት የተነሳው አንድ የአውሮፓን ሀገር ወይም ደግሞ የአሜሪካን ሀገር በማየት የተነሳ ንጽጽር እንደሆነ ማየት እንችላለን። ከሱ ይልቅ ግን የአየር ጸባይ የእስራኤል የአየር ጸባይ እንደ አውሮፓና እንደ አሜሪካ አይሆንም።
አይ አውሮፓ ጆሲ አይ ኢየሱስ አይ
በዚህ ሰዓት ላይ እረኞች ውጭ ላይ በጎቻቸውን መጠበቅ ይችላሉ።
ጆሲዬ ጆሲዬ አይ ኢየሱስ የተወለደው ጣሊያን ነው አላልኩም። አይሁድ መሆኑን ሰው ሁሉ ያውቃል። በአይሁድ ነው ያልኩ።
ኧረ እንደዛ አላልኩም፣ እንደዛ አላልኩም።
አይሁድ እኮ አይ አሁን አውሮፓን በመመልከት ነው አልከ።
የበረዶ season እረኞች ሌሊት ላይ መጠበቅ ከተባለው ጋር ንጽጽር ሲቀመጥ ትክክል አይመጣም። እስራኤል ያላት የአየር ጸባይ ልክ የበረዶ season
No no ትክክል ይመጣ እስራኤል እኮ የበረዶ አዎ በእስራኤል ነው ያልኩት።
አይደለም። እረኞች ውጭ ላይ መጠበቅ የማይችሉበት አይደለም። በዚህ ሰዓት ላይ
እሺ source file source እንጠያየቅ። እኔ እናንተ እኔ ማስረጃ አመጣለሁ።
ገባኝ። በ still እና scientifically
እኔ ላልኩት ለምሳሌ ከመጋቢት አጋማሽ ጀምሮ እስከ ህዳር አጋማሽ ድረስ እንደ ውጪ ያድሩ እንደነበረ እኔ source ኦችን ፋይሎችን ማምጣት እችላለሁ። አንተ ማስረጃ ማምጣት ትችላለህ? ስለ አይሁድ ነው እያወራሁ፣ ስለ እስራኤል ነው
ገባኝ። ግን በእስራኤል ያለው ጸባይ scientifically፣ እሺ ቆይ በመጀመሪያ ሀሳቤን ልጨርስ። የምንለይበትን I'm not debating with you፣ ከአንተ ሀሳብ ጋር የማልስማማው ነገር እንዳለኝ ነው የተናገርኩት።
እሺ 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 ቀጥል።
ከዛ ሲቀጥል እኔም ራሱ the same እንዳንተ አይነት logical thinking ነው የነበረኝ እና ስለዚህ calendar ኡ ልክ አይደለም፣ ምክንያቱም በሌሊት በረዶ እየወረደ አይጠበቅም በጎችን ብዬ ስለማስብ የነበረ ማለት ነው። ይሄ ግን የኔ አስተሳሰብ አውሮፓንና አሜሪካን based ያደረገ ነው። ከሆነ ጊዜ ራሱ በፊት ከአንድ ሳምንት or something like that Council of Trent ለዚህ ጉዳይ ላይ ማነው Trent Horn በዚህ ጉዳይ ላይ እየመለሰ እያየሁት ነበር። Catholic Answer ንም እያየው ነበር፣ like ለራሴ እውቀት ማለት ነው ዝም ብዬ። እና ይሄ የአየር ጸባይ ከአሜሪካና ከእንትን ጋር የሚገናኝ አይደለም፣ ግን the same season apply የሚሆነው በቅርቡ ነው የሚሆነው ማለት ነው። Like ምናልባት scientifically accurate የሆነው ከ calculation 23 አንድ አራተኛ የሚለው ምንድን ነው ከኒቂያ ጉባኤ ባይነሳና ከአንደኛው ክፍለ ዘመን ለማምጣት ቢሞክሩ ግፋ ቢል አንድ ሳምንት ወደፊት ቢሄድ ነው እንጂ ያን ያክል ሰፊ ልዩነት የሚያመጣም አይሆንም ነበር። እና still በአንድ ሳምንት ልዩነት ራሱ እስራኤል ላይ በረዶ የሚያስጥልና በጎችን ይዞ ሌሊት ከመውጣት የሚያግዳቸው ነገር አይኖርም ነበር ማለት ነው። እና እንደገና ይሄኛው calendar ኡን bash ለማድረግ የሚደረጉት ሀሳቦች የተነሱት ከፀሐይ አምላክ ቀን ጋራ አብሮ አለ የሚባለው የገና ሀሳብ የመጣው ከሆነ ጊዜ በኋላ ነው። እንደምናየው በነ ጣይቤሪየስ ሲዛር ምናምን ጊዜ ወቅት የፀሐይ አምላክ በ4 ዓመት አንድ ጊዜ ነበር የሚከበረው። Later on ግን በየዓመቱ የገና season ላይ ማክበር ጀመሩ። ይህም የሚያሳየው ከሁለተኛው ክፍለ ዘመን በኋላ እንደዛ መሆኑ የክርስቲያንን የገናን በዓል bash ለማድረግ የተፈጠረ አይነት በየዓመቱ አዲስ እሱን የማክበር ነገር እንደሆነ ነው የሚያስረዳው። ሌላኛው ደግሞ ይሄ አንግሊካንና ሉተራንን ጨምሮ lectionary ordo አለ። ስለዚህ በኦርቶዶክስም ይሄ አቡሻክር ባህረ ሀሳብ የሚባለው አለ እና ይሄ lectionary እና ordo ዎቹ ደግሞ in Catholic world, in Eastern Orthodox world ይሄ ancient በሆኑ church ኦች ውስጥ matter ያደርጋል ማለት ነው። እና ከሁለተኛው ክፍለ ዘመን ጀምሮ በታሪክ የተጻፉ እነዚህን day ዎች calculation የሚያደርጉ አሉ። እና basic መነሻው ግን የክርስቶስን ልደት የማግኘት ጉዳይ calculation የሚጀምረው ፋሲካን ከማክበር ጋር የተያያዘ ነው። ምክንያቱም ለክርስቲያን crucial የሆነ celebration ፋሲካ ስለሆነ ማለት ነው። ያው fulfillment የሰጠው ክርስቶስ የአይሁድን ፋሲካ ስለሆነ ክርስቲያኖችም የሚሞሉት ፋሲካ በዓል ስላላቸው ነው። ኢራኒዮስ Quartodecimans የተሰኙትን group ኦች ሲያርም እናያለን። በሁለተኛው ክፍለ ዘመን የኒቅያ ጉባኤ ደግሞ የአሌክሳንድሪያ አባቶችን ትምህርት ተከትሎ equinox ከተሰኘችው ኮከብ መታየት በኋላ ከአይሁድ ፋሲካ አንድ ሳምንት በኋላ ፋሲካ እንዲከበር ወስኗል። በሁለተኛው ክፍለ ዘመን የነበረ የካቶሊክ ርዕሰ ሊቃነ ጳጳስ ረስቻለሁ ስሙን፣ እሁድ ቀን ብቻ እንዲውል ፋሲካ ክርስቶስ የተሞተበትን calculate ለማድረግ እንዳስቀመጠ እናያለን ማለት ነው። እና ግን አንድ ነገር መስራት ምንድን ነው ማሰብ ያለብን፣ even though we are sharing the truth ኢትዮጵያ ውስጥ ከመኖራችን የተነሳ ይሄ በልዩነት ያለው calendar ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን መርሳት የለብንም። እኔ እንደ ካቶሊክ ኢትዮጵያ ውስጥ እንዳደገ ሰው ገናንም ፋሲካንም ማከብረው the same calendar ላይ ነው።
ጆሲ አንድ እኔ እዚህ ጋር ጣልቃ ልግባና እኔ አሁን ጥያቄ ልጠይቅ።
ግን ይህን calendar የእነሱን መሆን መተው አልችልም። ምን አልከኝ sis?
ጆሲ፣
አይ ሲሲዬ፣ እኔ እየጠበኩ ነው።
እኔ አሁን
No, no, no፣ እኔ እየጠበኩ ነው። ማት ጥያቄ አለኝ እኔ የምጠይቀው ጆሲን ትክክል ያልሆነ ብዙ ነገር ተናግሯል። ቆይ እኔ ነኝ የሚገባው። ይጨርስ ጆሲ ግን ይጨርስ ይጨርስ ጆሲ።
እሺ።
ጨረስኩኝ። እኔ በልዩነት የኢትዮጵያ calendar መሆኑን ማመን አለብን። አሰችኛ የምንጠቀመው calendar አሁን ላይ ኢትዮጵያ ውስጥ ያለውን ማለት ነው።
ወደ ክርክር ሳትገቡ
እሺ፣ ዝም ብለን ሀሳብ
ዓላማው የተሳተው ቀኑን ሳይሆን ይሄ በዓላት የምናከብረው ለምን ዓላማ ነው? ቀኑን አይደለም የሳት ነው የሳት ነው ዓላማው።
ለመሰለህ እኮ ይኸውልህ ስፒሮስ ለመሰለህ እኮ አሁን አብዛኛው እዚህ ቲክቶክ ላይ ያለው ማህበረሰብ ምን ሲል እንሰማለን መሰለህ?
አልተረዳኸኝም። ልጨርስ።
Already ይሄ ክብረ በዓል የእኛ ብቻ ነው የሚልም ማህበረሰብ አለ።
ተረድቻለሁ።
ቀኑንም እኛ ነን የሰጠና።
ትክክል። ቅድም እሱን ስቃወም ነበረ እኮ ቅድም። እኛ ትክክል ነን፣ ሌሎቹ ትክክል አይደለም። በቀኑን አይባልም፣ ትክክል አይደለም። ቀኑ አይደለም ዋናው፣ ቀኑ 25 ሆነ 30 ሆነ እሱ አይደለም። የበዓሉን ዓላማን የሳት ነው። በዓል እየጠበቅን መስከር፣ መጠጣት እሱ ላይ ብናወራ ነው ሰው እንትን የሚለው። በዓሉ የተሰጠው ኢየሱስ ክርስቶስ የሆነ ነገር ያገኛል ተብሎ አይደለም፣ ለእኛ ነው። እና እዚህ ላይ ብታወሩ ይሻላል። ቀኑ ባይሆን ዓላማ በዓላትም የምናከብረት ዓላማ ለምንድን ነው?
እሺ፣ አጭር reflection እኔ ልስጥ።
እሺ፣ ቀጥል።
እሺ።
ቆይ አንዴ ኤፍሬም ይቅርታ፣ አንድ ጊዜ ድንገት በመሀል ስናወራ ሲቋረጥ የረሳሁት አንዲት ብቻ ሀሳብ አለች፣ እሷን ልጨምር። በአይሁዳውያንም መካከል የ calendar ልዩነት ነበረ በወንጌላቶቹ ጽሑፍ ውስጥ። ለምሳሌ በማቴዎስ፣ ማርቆስ፣ ሉቃስ ውስጥ ኢየሱስ ክርስቶስ ቅዱስ ቁርባንን ስርዓት የሰጠው የፋሲካ እራት ላይ ነው። እንደ ዮሐንስ ወንጌል ምዕራፍ 19 መሰረት ግን ጌታችን ኢየሱስ ክርስቶስ የተሰቀለው በዝግጅት ቀን ላይ ነው፣ የፋሲካ እራት ከመበላቱ ከአንድ ቀን በፊት። እና እነዚህ ጽሁፎች ራሱ የሚያሳዩን even በአይሁዳውያን መካከል in Jesus time የ calendar ልዩነት መኖሩ ነው። እና assert አድርጌ የመጨረሻ point ምንድን ነው? የ calendar ልዩነት አይደለም matter የሚያደርገው፣ canonical ነገርም ስለሆነ፣ ግን የጌታችን ኢየሱስ ክርስቶስን በዓል ማክበሩ ነው። እንደተባለው ሁለቱም I mean ሶስቱም ራሱ በጁሊያኑም ብንሄድ በግሪጎሪያን በዚህኛውም ብንሄድ exact day ኡን አያገኙትም፣ scientifically calculated ተደርጎ ሊገኝ ከሚችለው አንጻር እያልኩኝ ነበር። እና እነሱ ነገሮች ሊሰመሩ ይገባል። ግን እያንዳንዱ ደግሞ እንደ ሀገርና እንደ እምነት treasure ያደረገውን የየራሱን calculation ደግሞ የየራሱ ጥሩ ነገር እንደሆነ አድንቀን ተቀብለን ልናልፍ ይገባል።
እሺ፣ እኔ ከጆሲ ጋር እንግዲህ እንትን አልልም፣ ግን ለምን አሜሪካ አውሮፓን እንዳነሳ አላውቅም። Which is topic ኣችን ውስጥ እንደዛ አልነበረም። Season ኑን ተገናኝቶ እንደዛ እንዳወራ ኢየሱስ እስራኤል እንደተወለደ ማያውቅ ሰው exist ያደርጋል ብዬ አላምንም። At least ለአቅመ አዳም የደረሰ ሰው ሁሉ ያውቃል። ስለዚህ nothing to do with Europe and America፣ season ኑ ከነሱ ጋር የተገናኘ አይደለም። ግን ለምሳሌ ይሄ አሁን የምነግርህ እኔ ማስረጃዎችን debate አይሁን ተባለ እንጂ እኔም ብዙ መጽሐፎችን አንብቤያለሁ። ይህን በተመለከተ የህዝብ ቆጠራውን በተመለከተ ነው ያነሳሁት። እኔ roughly obvious ነው እንግዲህ አውግስጦስ ቄሳር ያው ህዝቡ እንዲመዘገብ አዋጅ አውጥቶ ነበረ። ወደ የራሱ ከተማ ነው የሚሄደው። እንደ in fact እንደምታውቀው እነ ማርያም ናዝሬት ናቸው። ግን ከናዝሬት ወደ ቤተልሔም የሚሄዱት ለቆጠራ ወቅት ነው። Okay፣ በየራሱ ከተማ ሄዶ መመዝገብ፣ እሱ reason ኑ እንግዲህ ግብር ለመሰብሰብ ይሆናል፣ ወታደር ለመመልመል ይሆናል። ብዙ ሀሳቦች አሉ። ሉቃስ 2 ላይ ያለው ሀሳብ ማለት ነው። So አንደኛው ሀሳብ ምንድን ነው? በዛን ወቅት በእስራኤል ወቅት ያ የህዝብ ቆጠራ እንዲደረግ ያዘዘበት ወቅት ቀዝቃዛ አይደለም ነው፣ ቀዝቃዛ weather አይደለም ነው። እንግዲህ ብዙዎቻችሁ ማታውቁት የእስራኤል winter እና summer ምናልባት ማታውቁ ከሆነ December እና January፣ አሁን ለምን እንዳለ አላቅም እንጂ ጆ ሲያወራ cold weather ነው okay ያለው December እና January ማለት ነው። So ለምን እንትን እንዳለ አላቅም፣ ለምን እንደዛ እንዳለ አላውቅም። የዛኔም እንደዛ ነው፣ አሁንም እንደዚህ ነው። እና ለምን አሜሪካና አውሮፓ እንዳለ አላውቅም። ልክ የተለየ እንደሆነ አድርጎ ያቀረበበት መንገድ ትክክል አይደለም። ስለዚህ አሁን እስራኤል አሁንም ቅዝቃዜ ነው ያለው። ይሄኛውን ሀሳብ ያነሳሁት በጎችን የሚጠብቁ ሰዎች ታስታውሳላችሁ አይደል? መንጋቸውን በሌሊት ሲጠብቁ የሚያድሩ እረኞች የሚለው So እንደውም Daily Life in Time of Jesus የሚል አንድ መጽሐፍ አለ እና እዛ ላይ እንግዲህ ከፋሲካ በዓል የፋሲካ ይታወቃል። እንግዲህ የፋሲካ በዓልን ከመጋቢት መሀል ላይ ጀምሮ እስከ ህዳር ግማሽ ድረስ ነው እንደዛ ደጅ ላይ የሚያድሩት ማለት ነው። እረኞች ሜዳ ላይ ያድሩ ነበረ በጎቻቸውን። ያ ደግሞ በቅዝቃዜ ወቅት እንዳልሆነ ምንም ጥያቄ የለውም። ክረምቱን የሚያሳልፉት ያው በጎቹም በጉሮኗቸው ስር ነው የሚያሳርፉት፣ እረኞቹም በቤታቸው ነው እንጂ ሜዳ ላይ አይደለም። እነዚህ ነገሮች ሁለት ነገሮች ናቸው ቅድም ያነሳሁት፣ ሌሎቹን አላነሳም። So ከነዚህ ጋር ተያይዞ ነው እንግዲህ ይሄ ብቻ አይደለም። በነገራችን ላይ ኢየሱስ የተወለደበትን እንትን ለማለት ቅድም እንደነገርኳችሁ አገልግሎት ከጀመረበት ነግሬያቸዋለሁ። ኢየሱስ የሞተበት ወሩ ኒሳን ነው የሚባለው እና ከሱ ኒሳን 14 እንግዲህ 33 ዓመተ ምህረት ጀምሮ ወደኋላ መቁጠር ነው። እንግዲህ ኢየሱስ እንግዲህ አገልግሎቱን ሲጀምር 30 ዓመቱ አካባቢ እንደነበረ ይታወቃል። Okay፣ ሰው ወደኋላ ሄዶ እንደዛ ይሰራል። ካህኑንም አንድ አይቻለሁ እንደውም ቪዲዮ እንደ ሊቀ ካህን አድርገው ቆጥሮ በአመት አንዴ ነው የሚገባው የነበረው መቅደስ ምናምን የሚል አንድ ቪዲዮ አለ። ወደዛ ስራ ልግባ እና እሱ ሊቀ ካህን አልነበረም፣ ካህን ነው የነበረው። ሚስቱ ኤልሳቤጥ ያረገዘችበትን ወቅት እንደዚህ ነገሮች ሂሳቦች ይሰራሉ። ወደዛ ሀሳብ ውስጥ አልገባም። ተሰርቶ exact እዚህ ወር ላይ ነው የሚሉ ሰዎች አሉ። ቀኑንም በ10 ቀን ውስጥ የሚገምቱ አሉ። አይሰፋ አድርገው ደግሞ አንድ ወር የሚገምቱ አሉ። እሱ ግን matter አያደርግም። So ጠቅላላ ሀሳቡን ግን ሳነሳ እኔም ከነ ስፒር ጋር ቅድም ካሉት ጋር ነው የምስማማው። ቀኑ በ exact በዚህ ቀን ነው የተወለደው፣ በዚህ ቀን ነው የተወለደው ቢለን ባይለንም መጽሐፍ ቅዱስ ዋናው ኢየሱስ መወለዱ ነው። እሱንም ደግሞ በማንኛውም ሰዓት ሰዎች ቢያከብሩ which is እኔ ትክክል ናቸው ብዬ ነው ማምነው። ምንም ችግር የለብኝም የቀኑ ላይ ማለት ነው። ቀኑ በትክክል መታወቁና አለመታወቁ። ሌላው እንግዲህ ከጊዜ በኋላ ነው የመጣው ያለው ጆሲ አንድ ብለህ አንድ ሀሳብ አምጥታል። ከየት እንዳመጣኸው አላውቅም። እንግዲህ የቤተ ክርስቲያን መሪዎች በቅዝቃዜ ወቅት መገባደጃ ላይ ነው እንደምታውቁት ይቺ ድል የማትደረገው የፀሐይ የልደት ቀን ብለው የሚያከብሩበት የነበረው ማለት ነው። Okay፣ እንግዲህ ሮማውያንና አረማውያን ከዛ እንግዲህ ሰዎች ወደዛ እየተሳቡ ስለነበረ ስላስቸገሯቸው እሱ ከዛ against ሆኖ እሱ በጣም በርካታ መረጃዎች የሚናገሩት እሱን ነው፣ በዚህ ቀን እንዲሆን መወሰናቸውን ማለት ነው። ከጊዜ በኋላ የመጣ ነው ያልከው ከመቼ ጊዜ በኋላ የሚለውን I wish ባቅ ኖሮ ማለት ነው። እኔ ያለኝ መረጃ ከጊዜ በኋላ ሳይሆን ከዛ ከክርስቶስ ኢየሱስ መወለድ በፊትም የነበረ ያ ነገር እንደቀጠለ ነው። ከዛም በኋላ ግን ክርስትና ከዛ በኋላ እያየለ ሄዶ ሰዎች የሆነ ጊዜ ላይ እንደገና ወደዛ መሳብ ሲጀምሩ especially ደግሞ በዛ እምነት ውስጥ የሌሉ ሰው ክርስትና የተቀበሉ በክርስትና ዓለም የሚኖሩ ግን በነዛ ክብረ በዓላቶች እየተሳቡ ስለሄዱ እነሱን distract ለማድረግ ነው የሚለው ሀሳብ ከዛ ጊዜ ጀምሮ የነበረ ነው እና ከጊዜ በኋላ የመጣ እንደሆነ አላውቅም። እና ይሄ ነው ያለኝ ሀሳብ።
ያው የመጨረሻ ሀሳብ ላይ ለመናገር ገና እንደ ገና መጀመሪያውኑ እንደ ቤተክርስቲያን የነበር አልነበረም። ከጊዜ በኋላ የመጣ ነው ስል ገናንም ጨምሮ ነው። ይሄ ኋላ ላይ ግን የጣዖት በዓል አምልኮን ለመሸፈን ነው የመጣው። Fully ትክክል ነው ብለን እሱን ሀሳብ የማንቀበልበት ምክንያት ለምሳሌ ታይቤሪየስ as Caesar በየ4 ዓመቱ ነበር ይሄ የፀሐይ አምላክን በዓል የሚያከብረው የነበረው። ኋላ ላይ ነው fixed ሆኖ yearly in one year እንዲሆን የነበረው ማለት ነው። እና like አላስታውስም ብቻ last week የሆነ ነገር እያነበብኩኝ ነበር በዚህ ጉዳይ ላይ እና የትኛው source እንደሆነ ካገኘው ፈልጌ አመጣለሁ። ካላገኘሁም እንግዲህ ይቅርታ። እዛ ላይ የሚያስረዳው ምንድን ነው? በተለያዩ Caesar ኦች ጊዜ ወጥ ባልሆነ የዓመት ጊዜያት ውስጥ ይሄ season ኡ መለወጥ ጋር ተያይዞ ያከብሩ ነበር እና በጣይቤሪየስ ሴዛር ጊዜ በየ4 ዓመቱ ነበር እንዳውም እና ለእነዚህ ማስረጃቸው ደግሞ የሚጠቅሱት ምንድን ነው? ይሄ Christian writers ም አይደለም፣ የ Kings Chronicles እና secular የነበሩ historians በጊዜው የነበሩትን ነው። እና ከዛ አንጻር ነበር እኔ እንደዚህ ያልኩት። አሁን ግን ዮሴስ ሊያወራ ጀምሮ ነበር መሰለኝ እኔ ያቋረጥኩት፣ እና ዲያቆን ማውራት ከቻልክ ይቅርታ።
ችግር የለም ጨርስ፣ ጨርስ፣ ችግር የለም፣ ችግር የለም ጨርስ።
እኔ ጨረስኩ ወንድም አለ።
ይሁን እሺ። እንዴት ዋላችሁ ሁላችሁም? ጆሲም፣ ጸሎት፣ ስፒር፣ ዜኑ፣ ኤፊም፣ ሲስም ሁላችሁም እንዴት ዋላችሁ? እንኳን አደረሳችሁ ሁላችሁም ኦርቶዶክሳውያንም ሌሎቻችሁም በዓሉን የምታከብሩ ከሰላም
ቴዎሲስ እንኳን አብሮ አደረሰን። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን አለን አለን።
አለሁልህ። ቴዎ ቀጥልሽ።
ገራሚ ርዕስ አለ እንደ ይዘህ የመጣው አንተ ሰውዬ። ግን እንትን ነው by the way እኛ ቤተክርስቲያን ላይ I think ጆሲ እንደውም በደንብ ገልጦታል። ቅድምም ደግሞ ዲያቆን ፈለገ እኛ ቤተክርስቲያን ጋር እኛ ቤተክርስቲያን ምን አለ እኛ እንትኖቹን በነገራችን ላይ ለ liturgy የምንጠቀማቸውን በተለይ ለስርዓት አምልኮ የምንጠቀምባቸው እለታት matter ያደርጋሉ። By the way ለምን አንዱ ሌላውን ስለሚያናጋ። ለምሳሌ ልበልና እኛ ቋሚ የሆኑ በዓላት አሉ። ለምሳሌ አንዱ ምንድነው? የጌታችን ጽንሰቱ መጋቢት 29 ነው ብለን ነው የምናምነው። የተጸነሰው መጋቢት 29 ነው እመቤታችን ብስራቱ በኋላ። ለዚህ ደግሞ ወደኋላ ሄደን እንደ reference የምንጠቀሙ ቅድም ነካክተውት ነበረ የካህኑ ዘካርያስን ቅዱስ ገብርኤል መጥቶ ባናገረው ሰዓት በቤተ መቅደስ ውስጥ ነበረ። በቤተ መቅደስ ውስጥ ያ ማለት የሉቃስ ወንጌል ምዕራፍ 1 ላይ ያለው ማለት ነው። እያጠነ ነው ያለው። ያ የሚያጥንበትን በዓል ደግሞ ከዘሌዋውያን 16 ጋር ወስደን አመሳስለን ያ በዓል የሚከበርበት ጊዜ እስራኤላውያን ወይም አይሁዳውያን የማዕጠንት በዓላቸውን ወይ የስርየት በዓላቸውን የሚያከብሩበት ጊዜ ነው። እሱ ደግሞ ወሩ በዚህ ነው፣ በ10ኛው ቀን ነው የሚለው ይሄ ነው። ስለዚህ እሱ በእነሱ ወር ሲቆጠር በእስራኤላውያን calendar ሲቆጠር ጥቅምት 10 ላይ ነው የሚውለው። በእኛ ደግሞ ያኛው ደግሞ መስከረም 29 ነው። ስለዚህ መስከረም 29 ደግሞ የዘካርያስ እያጠነ የነበረበት ወቅት ነው። ስለዚህ ጽንሰቱን የምንወስደው ምንድን ነው? ዘካርያስ ዕለቱን ጨርሶ ከገባ በኋላ ስለዚህ ከባለቤቱ ጋር ባለቤቱን አወቃት፣ ተጸነሰ። ስለዚህ እኛ ማንን የመጥምቁ ዮሐንስን ጽንሰቱን የምናከብርበት ወቅት ምንድን ነው? ጥቅምት 1 ነው። ስለዚህ ከጥቅምት 1 ጀምሮ ስንቆጥር እመቤታችን ደግሞ ወደ አክስቷ ወደ ኤልሳቤጥ ስትሄድ የ6 ወር ጽንስ ላይ ነበረች። ያ ማለት ዮሐንስ ጌታችንን በ6 ወር ይበልጠዋል። ስለዚህ 6 ወርን ቆጥረን ስንሄድ ከዛኛው ቀን ላይ መጋቢት 29 ያውለናል። ያንን መጋቢት 29 ደግሞ የክርስቶስ የጽንሰት በዓሉ ነው ብለን እናምናለን። ከዛ በኋላ ቆጥረን ስንመጣ 9 ወር ከ5 ቀኑን ቆጥረን ከመጋቢት 29 ስንመጣ ይዞን ይመጣና ታኅሳስ 29 ላይ ይሆናል የጌታችን ልደቱ ብለን እናከብራለን። ለእኛ ቀኑ matter የሚያደርገው ለምኑ ነው? ቀኑ በዚህ ቀን መዋሉ በዛ ቀን መዋሉ ሳይሆን የሌሎቹ ለምሳሌ ልበልና የተወሰኑ ኦርቶዶክሳውያን ብድግ ብለው ይህንን በዓል ከዚህ በኋላ የምናከብረው ህዳር ላይ ነው ቢሉ ወይ ደግሞ አለፍ ብለው ሄደው ከ2 ሳምንት በኋላ ነው የምናከብረው ቢሉ ለስርዓተ አምልኳችን ሙሉ ለሙሉ ነው የሚያበላሸው። ግጻዌ የምንለው አለን እኛ። ግጻዌ ማለት የ365ቱንም ቀን በዓላት ምን መቀደስ እንዳለበት፣ የትኛው ቅዳሴ መቀደስ እንዳለበት፣ የትኛው ዝማሬ መዘመር እንዳለበት፣ የትኛው ወንጌል ቤተክርስቲያን ውስጥ መነበብ እንዳለበት፣ የትኛው መልእክታት ምናምን የሚለው የስብከት ወቅት የሌሎች የምንላቸው ጉዳያቶች አሉና ከግጻዌው ጋር ይቃረንብናል። ስለዚህ እኛ ቀኑ set የተደረገ ነው በዛን ቀን። ስለዚህ ለስርዓት አምልኳችን እንጠቀምበታለን ማለት ነው። ይሄኛው አንዱ ነው። ሁለተኛው ነገር ደግሞ ምንድን ነው? በነገራችን ላይ ቤተክርስቲያን ይሄን ብቻ ሰርቻለሁ ብላ አይደለም የምታውጀው። እኛ ጋር ልክ መስከረም 1 አዲስ ዓመት እኛን ስንቀበል መስከረም 1 ማለት ጳጉሜ 5 ወይ 6 ለመስከረም 1 አጥቢያ ሌሊት ላይ በቤተክርስቲያናችን ይታወጃል። ሲታወጅ ምንድን ነው? የባህረ ሐሳብ አለና ባህረ ሐሳቡ ኦርቶዶክሳውያን ራሳቸው ምክንያታዊ እንዲሆኑ ምን ከምን እንደመጣ ማለት ምንድን ነው የሚለውን ባህረ ሐሳቡ የባህረ ሐሳብ ሊቃውንት አሉ እዛ ውስጥ ያሉ የአብያተ ክርስቲያናት ውስጥ አንድ ወይ ሁለት ወይ ሶስት ከዛም በላይ አሉ። እነሱ በይፋ በማይክ ይታወጃል። የሚታወጀው ለምንድን ነው? መስከረም 1 ለምን መስከረም 1 ሆነ? ለምን አዲስ ዓመት አረግ ነው? ከዛ በኋላ ደግሞ ጾም ይቀጥላል። ጾም የሚገባበት ቀን በዚህ ነው። ለምሳሌ የልደት ጾም፣ የገና ጾም በዚህ ይገባል። ከዛ ገና በዚህ ይውላል። ከዛ ፋሲካ በዚህ አለ። ከዛ አስቀድሞ ደግሞ ያሉ ሌሎች በዓላት አሉ። በተለይ በዓለ ጊዜ የምንላቸው የክርስቶስ በዓላትን እኛ ትላልቅ በዓላት የምንላቸውን በምን በምን ቀን መዋል እንዳለባቸው፣ በምን ጾም ይገባል፣ በምን ይፈታል የሚለውን አለ።
እንደው ምናልባት በአጭሩ ባሳያችሁ እኛ ቤተክርስቲያን ላይ እንደ እንትን አለ by the way፣ እንደ እንትን እንዴት ነው በቃ የመጣው መጥቷልና ተቀበል ብቻ አይደለም፣ ራሱ አምኖበት እንዲሄድ ሰውየው ብቻ አሁን ትንሿ እኔ ጋ ያለችው የባሕረ ሀሳብ ነች። ትልቁ አለ፣ ለትልቁ ለእነሱ ለሊቃውንቱ ምን ተሆኑ ግን at least እኛ ምን እንደሆነ እንዲሆን ሰው ያ በምን ይሰራል። ለምሳሌ የዘንድሮ ማለት አበቅቴን ለማግኘት ይሄ ነው። በዚህ calculation ትሰራላችሁ። ለምሳሌ የዘንድሮ አበቅቴን ለማግኘት 17ን በ11 ላይ ብናባዛው ይልና ይሄ ይመጣል። ይህም ደግሞ ይልና ብናካፍለው ይልና ቀሪው 7 ይሆናል እያለ ስለዚህ አበቅቴው 7 ወጣ እንላለን ይላል። ያ ማለት ዘንድሮ ካለው ዓመተ ምህረት ጋር እያባዛ መጥቅ የምንለው አለ። ለምሳሌ እዚህ ጋር አለ ሌሎች የምታያቸው ሰርቅ፣ አዋጅ፣ ተውሳክ፣ የዕለታት ተውሳክ እያለ ጠቅላላ ይሰራል እዚህ ጋር calculation ኑ። ስለዚህ የአጽዋማትና በዓላትን ቀን የምንሰራበት ቀን እንዴት ነው? በዓሉ በዚህ ቀን ቢውል መስከረም 1 በዚህ ይሁን፣ የጌታችን በዓል ማነው? የጌታችን ጽንሰቱ መጋቢት 29 ነው። ስለዚህ ጽንሰቱ ያ ከሆነ አዲስ ዓመታችን ሌሎቹ ነገሮች ሁሉ በዛ ላይ ነው የምንሰራው፣ ሌሎቹን እንዳያዛቡ። ቤተክርስቲያን ላይ matter የሚያደርገው ቅድም እንዳልኳችሁ እሱ ነው። የግብፃዊ መጽሐፍ እጄ ላይ አልያዝኩም እንጂ እሱ ብገልጥላችሁ እኛ ጋር ቀኑ የተወሰነ ነው። ለምሳሌ ዛሬ ታህሳስ 30 ነው አይደል ያለነው ቀኑ። ታህሳስ 30 ምን ወንጌል መነበብ እንዳለበት በመላ የኦርቶዶክስ አብያተ ክርስቲያናት የተወሰነ ነው። ምን ወንጌል ለምሳሌ ከወንጌል ከጳውሎስ መልእክታት ካሉት ውስጥ ምን መነበብ እንዳለበት፣ ከሐዋርያት ስራ ላይ የትኛው ምዕራፍ መነበብ እንዳለበት፣ ከቅዳሴ ደግሞ የትኛው ነው። ትላንት ለምሳሌ እኛ ቅዳሴ ቀደስ ነው ለገና ዕለት የጎርጎሪዮስ ካልዕን ነው ቅዳሴያችን የነበረው። በሌላ ጊዜ ደግሞ በሌሎች በዓላት ላይ ለምሳሌ ቅዳሴ ሐዋርያት ሊሆን ይችላል፣ ቅዳሴ ጊዜ ሊሆን ይችላል፣ ወይ የሰለስቱ ምዕት ሊሆን ይችላል፣ ወይንም ደግሞ የዮሐንስ አፈወርቅ ሊሆን ይችላል፣ ወይ የጎርጎሪዮስ ሊሆን ይችላል። እሱ set የተደረገ ነው። ስለዚህ ለምዕመኑ ቋሚ የሆነ የስርዓት አምልኮ ነው የምንጾምበትን የሚፈታበትን። በተለይ ቤተክርስቲያን ሰባቱ የአዋጅ ጾም የምንላቸው ውስጥ እነሱ ጠቅላላ በምን መልኩ መፈታት እንዳለበት በምን መልኩ እንዳለበት ለስርዓተ አምልኮ የምንጠቀምበት ነው። ግን የሚያስማማኝ ነገር ስፒር ካለው ጋር ከጆሲም ጋር ከሌሎቻችሁም ጋር ቤተክርስቲያኒቱ ከዕለቱ እነዚህ ቀኖና ናቸው፣ የቀኖና ጉዳይ ነው። እኛ ለስርዓት አምልኮ እንጠቀማለን። ቤተክርስቲያን ውስጥ ሰው መቀየር አይችልም። ከሌሎች አብያተ ክርስቲያናት ግን ቀናቸው ቢለይ ግን ስህተት ነው አንላቸውም። እነሱ ነው ቀኖና ስለሆነ ችግር የለም። ዋናው set አድርገው ከስርዓት አምልኳቸው ጋር የሚመሳሰለውን ነገር ያርጉ እንጂ የቀኖና ጉዳይ ስለሆነ፣ እኛ ግን እንደ reference የምንጠቅሰው አለ። ለምሳሌ ከጌታችን አስቀድሞ ከጽንሰቱ አስቀድሞ ካህኑ ዘካርያስ ሲያበስረው ቅዱስ ገብርኤል መጥቶ ሲያበስረው የነበረውን የዮሐንስ አፈወርቅን የትርጓሜ ወንጌል የሉቃስ የትርጓሜ ወንጌልን ይዘን ራሱ ዮሐንስ አፈወርቅ ቅዱስ ዮሐንስ አፈወርቅ ያንን ጊዜ የስርየት ጊዜ ነው። ካህኑ ዘካርያስም ይፈጽሙ የነበረው የስርየትን ነው ያደረገው የነበረው ማጠንት ነው ቤተ መቅደሱን ያጥንበት የነበረው። ስለዚህ ጽንሰቱ ያ ነው ይላል ዮሐንስ አፈወርቅ። ሌሎችም አባቶች አሉ። እንደ reference የምንጠቀመው ያንን ይዘን ነው። ግን በ Oriental church ኦች ውስጥ የስርዓት አምልኳችን ቀናቶቹ ተመሳሳይ ናቸው። Almost all። ለምሳሌ ግብፅ ውስጥ የሚከተሉት calendar የ Gregorian calendar ነው totally እንደ ግብፅ ያሉት። ነገር ግን ቤተክርስቲያኒቷ ግን በዓላቶቿን set የምታደርገው ከእኛ ጋር ተመሳሳይ የሆነ ነው። ለምሳሌ ትላንት ልደትን ሲያከብሩ እንደዛ። በተመሳሳይ ሌሎቹም ጥንታውያን አብያተ ክርስቲያናት ለምሳሌ Eastern Orthodox ያሉት በተለይ dominance ያላቸው ምስራቅ አውሮፓ ያሉት የራሻ አካባቢ ያሉት የራሻ፣ የቡልጋሪያ፣ የዩክሬን፣ የሌሎች ሀገሮች ተመሳሳይ ከኛ ጋር ያከብራሉ። ከኛ በኋላ ደግሞ አስቀድሞ ከኛ በፊት የሚያከብሩ ደግሞ የካቶሊክ አብያተ ክርስቲያናት ደግሞ አሉ። ከኛም በኋላ ደግሞ ከሁለት ሳምንት በኋላ
ዩክሬን ቀይራለች መሰለኝ ቴዎሲስ፣ ዩክሬን ቀይራለች መሰለኝ ዩክሬን።
Post war, yes, post war ያው I think ብዙ ነገሩን ስለምታውቁት post war የተፈጸሙ ነገሮች ስላለ ያ post war ያ ከራሻ ጦርነት በኋላ I think change ይኖረዋል። ግን የቤተክርስቲያን ግን ተመሳሳይ ነው ልልህ ነው። ከሌሎቹም እንደዛው። በነገራችን ላይ ከ2 ሳምንት በኋላ የሚያከብሩ አሉ። ስፒር I don't know ስፒር ተናግሮት ከሆነ ወይ ቀጥሎ ከተናገረ አላውቅም እንጂ እኛ ካከበርን በኋላ ወደ ፊት ለፊት ከ2 ሳምንት በኋላ የሚያከብሩ አብያተ ክርስቲያናት አሉ።
ቴዎሲስዬ፣ እኛ አሁን እኔ argument ሳነሳ እዚህ ላይ እኔ አሁን matter ያደርጋል ያልከው I respect በነገራችን ላይ ያንተንም፣ ግን እንደዛ ከሆነ ቤተክርስቲያናችሁ የምታስበው አሁን አንተ በነገርከኝ ሌላ አቡም ቪዲዮ ሰርቶ አይቻለሁ እና እንደዛ ከሆነ ከፍተኛ ስህተት ውስጥ ነው ያላችሁት። ምክንያቱም ለምሳሌ የራሱ ዘካርያስን አለመረዳት ከዛ ጋር ከመጀመሪያ ነው የሚጀምረው ስህተታችሁ ስትጀምሩ ማለት ነው። ዘካርያስ ሊቀ ካህን አይደለም፣ ካህን ነው። እና ለምን ደግሞ ለምን ከሊቀ ክህነት አገልግሎት ጋር ሰፍታችሁ አሁንም አንተ ጥቅስ ሁሉ ጠቅሰህ ስትናገር ነው የሰማሁት። እንዳልኩ አንተ የመጀመሪያ አይደለም በእርግጥ ማለት ነው። እና ዘሌዋውያን 16 ጋር አገናኝተህ ነው የዘካርያስን ክህነትና አገልግሎት ሂሳብ የጀመራችሁት። ዘካርያስ ሊቀ ካህን አይደለም፣ ካህን ነው። በዓመት አንዴ እዛ ቅድስተ ቅዱሳን ውስጥ ገብቶ መስዋዕት፣ እሱ ሊቀ ካህን ነው። ዘካርያስ ያንን ለማድረግ አይደለም። ዘካርያስ ካህን ነው። ዕለት ዕለት በሚደረገው የመቅደስ አገልግሎትን ለማድረግ ነው በዛ የተገኘው። ስለዛ እሱ ነገር ተነጋግራችሁበት ታውቃላችሁ?
እንትን ነው በነገራችን ላይ matter ያደርጋል ቀኑ ያልኩ ቀኑ ለምሳሌ የጌታችንን ልደት ግዴታ እንደው ይሄ ካልተከበረ ዶግማ ይፈርሳል ስህተት ነው አይደለም። ለእኛ matter ያደርጋል ያልኩ ለስርዓት አምልኳችን ማለት set የሆነ ነው already እኛ ቤተክርስቲያን ውስጥ ቅድም ለምሳሌ ያስቀመጥኩልህ አለ፣ ጽንሰቱ ለእግዚእነ መድኃኒነ ኢየሱስ ክርስቶስ ብለን መጋቢት 29 ካከበርን በኋላ set የምናደርገው ሁሉ ነገር ሌሎች የ365ቱ ቀናቶች በሱ መልኩ የተሰፉ ናቸው። ለምሳሌ መጋቢት 29 ላይ ያከበርነው በዓል next የሰኔ ጾም መች መግባት እንዳለበት፣ ቀጥሎ አዲስ ዓመት ምን መሆን እንዳለበት፣ የገና፣ ከዛ የፋሲካ፣ የትንሣኤ፣ የሌሎች አጽዋማት ደግሞ የምታውቃቸው ለእኛ ለስርዓት አምልኮ ነው matter ያደርጋል ያልኩ እንጂ ለምሳሌ ሌሎች የ Oriental church ኦች አይ ይህንን ቀን የምናከብረው ከሳምንት በኋላ ነው የሚሉት የሆነ ነገር አፋልሰዋል ምናምን ከሚል ጋር አይደለም። ለእኛ matter ያደርጋል ያልኩ ግጻ ያለን የተሰራ ቤተክርስቲያን ውስጥ።
እሺ፣ ግን what about አሁን እንዳልኩ ስትጀምሩ እናንተ እንግዲህ ሉቃስ 1:5 ላይ ያለ ስለ ዘካርያስን ነው። ዘካርያስ እንግዲህ ክህነቱ ካቢያ የሆነ ነው፣ በስምንተኛው ክፍል ማለት ነው። አንደኛ ዜና 24 ላይ አለ። ካህን ነው እንጂ እሱ ሊቀ ካህን አይደለም። እና ስትናገሩ እናንተ ሁልጊዜ ከዘሌዋውያን 16 ጋር አድርጋችሁ ዘካርያስ ሊቀ ካህን እንደሆነ አድርጋችሁ በዓመት አንዴ ስለሚቀርበው መስዋዕት ነው የምታነሱት። ያ ነገር አያፈርሰውም ወይ አሁን ስሌታችሁን?
ልጨምር እዚህ ጋር ቴዎቴስ።
ይሄ መልስ ቢሰጠኝ ጥሩ ነበረ ጆሲ ከመጨመር በፊት።
ቀጥል ጆሲ፣ እኔ እቀጥላለሁ።
ያው ተመሳሳይ አቆጣጠር ስላለን ብዬ ነው እኔም ልጨምር የፈለኩት። Like ሀሳቡ ምንድን ነው?
አይ መጨመር ሳይሆን መልስ ነው የምፈልገው እኔ።
እሱ ሊቀ ካህን ነው ብሎ የሚለው ገባኝ ገባኝ።
መጨመር ሳይሆን መልስ ነው።
አይ ነው።
ዘካርያስ ካህን ነው እንጂ ሊቀ ካህን አይደለም። በዓመት አንዴ አልነበረም የሚገባው።
ካህን ነው እንጂ ሊቀ ካህን አይደለም። ሊቀ ካህን ብሎ የሚለው ጽንሰ ሀሳብ ከአንዳንድ ጥንታዊ ጽሁፎች የተነሳ ነው እንጂ እና በቤተ መቅደስ ውስጥ ያለው ስርዓት ሊቀ ካህን ብቻ የሚፈጽማቸው ሳይሆን ካህን የሚፈጽማቸውም ካህን በተራ ገብቶ የሚያጥንባቸውም ጊዜያቶች አሉ። ከእነሱ አንጻር ነው እንጂ calculation ኑ ዘካርያስ ሊቀ ካህን
No, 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 ኧረ የለም የለም የለም። ሊቀ ካህን ቅድስተ ቅዱሳን ውስጥ አይገባም። በዓመት አንዴ ለህዝቡ ስርየት ይዞ የሚገባው ሊቀ ካህን ነው። ሻኩራ እግሩ ላይ ታስሮ
አሁን ጽሁፉን ካየኸው ዘካርያስ ምን ሊያደርግ ነው የገባው ወደ ቤተ መቅደስ? ቤተ መቅደሱ by the way ሶስት ክፍል ነው ያለው፣ አንድ ክፍል ብቻ አይደለም።
አይ ነው አውቃለሁ አውቃለሁ። ቅድስተ ቅዱሳን መግባት አይችልም ዘካርያስ።
ሊቀ ካህን ብቻ የሚገባበት ክፍል አለ። ቅድስተ ቅዱሳን ዕጣን የሚታጠንበት ካህን ዕጣን የሚያጥንበት ቦታ ግን አለ።
አለ።
እንደ ካህን ዘካርያስ መግባት የሚችልበት ዕጣን ለማጠን ተራው ደረሰ።
አለ። ቅድስተ ቅዱሳን
እንደ ዘሌዋውያን መሰረት ደግሞ ዕጣን የሚታጠንበትም አምልኮ ስርዓት ተዘግቧል።
ዕጣን ለማጠን
ካህኑ በዓመት አንድ ጊዜ ብቻ የሚገባበትም ስርዓት ተዘግቧል። Rubrics አላቸው እነሱም እና ከዛ አንጻር ነው እንጂ as such ሊቀ ካህን ነው ብሎ አይደለም።
አይ ሂሳቡን ስትሰሩት እኮ እናንተ ሂሳቡን ስትሰሩት እኮ እናንተ ነው ሂሳቡን ስትሰሩ በዓመት አንዴ እንደሚገባ ቅድስተ ቅዱሳን ገብቶ እንደሚሰራ አድርጋችሁ ነው ወሩን ከዛ ነው የምታስቡት።
በዓመት አንዴ እኮ የሚገባው በፋሲካ ነው። No፣ በዓመት አንዴ እኮ የሚገባው በፋሲካ ነው። ለምን እንደዚህ አይነት ስህተት እንሰራለን?
እኮ
ማለት ፋሲካ አይደለም ጊዜው።
ከእሱ አይደል እንዴ ወሩን የምትቆጥሩት? ከስንተኛው ወር ጀምራችሁ ነው የቆጠራችሁት? አሁን ቴዎሲስ ሲጀምር ከስንተኛው ወር ነው የጀመረው?
ዕጣን ለማጠን ተራ ደርሶት የገባበት ቀን ነው።
ቆይ ቆይ፣ አሁን ካህኑ ዘካርያስ ስንተኛ ወር ላይ መቅደስ ላይ ገባ ብሎ ነው ቴዎሲስ የጀመረው?
ኤፍ ይቅርታና እጣ ደረሰው የሚለውንስ?
እዛው ሉቃስ ላይ የተጻፈ ቀን አለ እኮ።
ቆይ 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 እጣውን ቆይ እናወራለን። ካህን ነው ችግር የለው። በእጣ ነው የሚደረገው ነገር እኮ ስምንተኛው የአብያ ወገን ነው እጣ የሚባለው እነግርሃለሁ።
እጣ ደረሰው።
እነሱ የዕለት ተዕለት ነው መቅደስ ስርዓት ዕለት ተዕለት ነው። ዘጸአት 29 ላይ አለ። እሱ ነው የምወደው topic ነው። እሱ ላይ እናወራለን። ችግር የለውም ስፒሮስ። አሁን ግን እኔ ወሩን ከየት አገኛችሁት ጆሲ?
ሉቃስ ላይ እዛው እኮ የተጠቀሰ ቀን አለ።
እ?
እዛው ሉቃስ ላይ በእንደዚህኛው ቀን ምናምናም ብሎ የሚል አለው አይደል? እንደ እዛው ሉቃስ ላይ እሱ ዕጣ ደርሶበት ሊያጥን የገባበት ቀን።
አይ ነው ወሩን አሁን ዘካርያስ አዎ ዘካርያስ ወሩን ስትነሱ ከዘካርያስን እንግዲህ ሊቀ ካህን እንደሆነና በዓመት አንዴ እንደሚገባ የሕዝቡን ኃጢአት ስርየት ይዞ እንደዛ ነው የምትሰሩት። ሰው ዘካርያስ የገባበት ወር ስንት?
አይደለም አይደለም፣ እሱ ያንተ መረዳት ነው።
እሺ ዘካርያስ ወሩ ስንት ነው? እሺ no ቴዎሲስ አሁን እንደዛ አይደል ብሎ የጀመረው ያንተ መረዳት ነው ትለኛለህ።
እኔ አሁን exactly አላስታውሰውም። ጥቅሱን ሊያመጡ ይችላሉ እነሱ።
ታዲያ እሱና የጠየቁት አንተ ከገባህ ግን ጆሲ
No አይደለም፣ ይኸውልህ አይደለም
ኤፊ ቆይ የሚያከራክር እኮ አይደለም።
ከመጣሽ ማርያም ታምጣሽ ነው።
ኤፊ ይቀጥልና አድምጠው ይቀጥላል።
ከገባህ ጥሩ ነው ጆሲ።
ኤፊ
ግን ጥያቄ ልጠይቅ።
ኤፍሬም ቆይ ሀሳብህን ተረድቼዋለሁ።
ሊቀ ካህን
ዘካርያስ በስንተኛው ወር ነው? ይሄን ጥያቄ ልጠይቅህ። አሁን ሉቃስ 1:5 ላይ ጆሲ ይሄን ስማ ስማ፣ ቆይ ጆሲ ይሄን ጥያቄ ስማ፣ ይሄን ጥያቄ መልስ።
ብለው ያሉ ጥንታዊ ቤተክርስቲያን ኦርቶዶክሶችም እንደዛ ብለው ይቀበሉታል ብዬ አላስብም።
እንግዲህ ሉቃስ 1:5 ላይ እንግዲህ በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱ ከአሮን ልጆች ነበረች፣ ስሟም ኤልዛቤል ነበረ። ሁለቱም በጌታ ትእዛዝ ሕግጋት ሁሉ ያለ ነቀፋ የሚሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልዛቤል መካን ነበረችና ልጅም አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር። እሱም በክፍሉ ተራ ይልና ክፍሉ የሚለው ስምንተኛ ክፍል እንግዲህ ከስምንተኛው ክፍል ከአብያ ወገን ነው። እሺ፣ እሱም ይልና በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህን ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት ይላል። Okay፣ በውጭም በዕጣንም ጊዜ ህዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ይሄ ስንተኛው ወር ነው ጆሲ?
Exactly እኔ ጥቅሱን አላውቅም፣ ግን time indicator እዛች ጥቅስ ውስጥ እንደነበረች አውቃለሁ። እኔ Class ላይ ስንማር ራሱ ጥቅሷንና ቁጥሯን አስቀምጠውልን ነበር።
ወር ነው የምጠይቅህ። ወርም ታውቀዋለህ?
እሺ ቆይ ከሌሎቹ ጋር እያወራ ጠብቅኝና እኔ refer አድርጌ ልመለስ እባክህን አንዴ።
እሺ refer አድርገሽ ፈልገና ቴዎሲስ ወሩን ነግረህን ነበረ ቅድም። ቴዎሲስ ወሩን ነግረህን ነበር።
ያ እኛ ቅድም ለምሳሌ reference ያስቀመጥኩልህ የቅዱስ ዮሐንስ አፈወርቅን የወንጌል ትርጓሜ ነው። ቅዱስ ዮሐንስ አፈወርቅ ያንን ወንጌል ሲፈታ ያለበት ወቅት ያ ወቅት በአይሁዳውያን የስርየት ወቅት የሚባልበት ነበር። የስርየት ወቅት ያ ማለት የሚያጥንበት ወቅት፣ የጸሎተ ስርየት የሚካሄድበት ወቅት ነው። ስለዚህ በእነሱ ደግሞ ያ ማለት ምንድን ነው? October ወር ነው። አሁን በምንል ወቅት ነው።
የስርየት ቀን እኮ ዘካርያስ ሊቀ ካህን አይደለም እኮ አልኩ። አሁን እኮ ዘካርያስ ሊቀ ካህን ስላልሆነ በፍጹም አያዋጣም። ዘሌዋውያን 16 ላይ refer ማድረግ እኮ ነው የምልህ። እሱ መግባት አይችልም። ሊቀ ካህን አይደለም እሱ። ቅድስተ ቅዱሳን መግባት አይችልም ዘካርያስ።
ቅድም እኮ ብለናል በሊቀ ካህንና በካህን
በግቤ ብቸኛው የስርየት ቀን ፋሲካ ብቻ አይደለችም። ዮም ከፑር አለ፣ የተለያዩ መስዋዕት የሚቀርቡ አሉ፣ የዕጣን መስዋዕት አለ እና አንድ ብቻ ፋሲካ አድርጎ መወሰኑ ጥሩ አይደለም።
አይ እሱን አላልኩም። No እሱን አላልኩም። ቴዎሲስ እሱ ልክ እሱ ልክ ነው። እሱን አላልኩም እኮ እኔ ከዘካርያስ ጋር ተገናኝቶ ነው እንጂ የግድ የዛን ጊዜ ነው አይደለም እኮ ያልኩ። ነው እሱ ላይ ልዩነት እኮ የለንም።
አይ እስቲ እንዲህ እናድርግ። I think እስቲ ወይ ወንድማችን ዮሐድ፣ እኔ እንግዲህ በዓለ ነጻነት ጋር ምናምን የሚገናኝ ይመስለኛል።
Okay
እስቲ ወይ እሱ ያውራ።
እስኪ የተወሰነ እናውራና እኔ የሆነ ቦታ ነው ያለሁት ለወጣ ስለሆነ። እሺ ኤፍሬም።
አቤት።
እሺ ዘካርያስ የገባበት ወር ስንተኛው ወር ነው?
አንተ ራስህ መልስ እባክህ። እኔ እየጠየኳቸው አንተ ትመልሳለህ እንዴ?
Okay፣ መለሱልህ እኮ።
ትጠይቀኛለህ እንዴ? መልሰህ እኔ የምታከብሩት እናንተ ቀን የምቆጥረው አንተ አይደለ እንዴ?
እኔ ሰባት ሰባ እሺ እኮ Okay ልክ አይደል?
አንተ መልስ እንጂ እኔ እኮ ጠያቂ ነኝ።
ጠያቂ ነው። ማን ነው ጠያቂ ሆነ ነው እንደ የመጣው?
No ማብራሪያ no ማብራሪያ ሰጡና እነሱ ማብራሪያ ትምህርት ሰጡና የዘካርያስ የገባበትን ወር ተናግሮ ገባ።
ስለዚህ ስንመልስልህ አንዴ ስለዚህ ለመማር ነው የመጣው ማለት ነው። ለመማር ነው።
መጣ እንግዲህ አሁን የዱርዬ የሆነ ወሬ ሁሉ አየህ ሲመጣ የዋድ በቃ እንደዛ ሆነ።
እሺ አሁን ስድቡን ትተህ ስድቡን ትተህ
የምትመልስ ከሆነ መልስላቸው፣ የምታግዛቸው ከሆነ ማታግዛቸው ከሆነ ውጣ።
ቆይ አንዴ ስማኝ፣ ቆይ ስማኝ ስማኝ፣ አይዞህ አትናደድና ተረጋግተህ ብታወራ ደስ ይለኛል።
ለምን ገባ? እኮ በጠበጠበት ከዋ መተህ ገና ለመማር ትላለህ እንዴ?
ምክንያቱም እንደ ተወያይ my goodness አንዴ ላውራ አንዴ ላውራ።
ከአንተ ነው ደግሞ የምማረው።
እሺ my brother
ስርዓት ይዘህ የምታወራ ከሆነ አውራ፣ እንደነበረው ይቀጥል።
ተደርበኝ ስለ ጮህክ ተደርበህ ስለ ጮህክ እኮ እውነት አለህ ማለት አይደለም my brother።
የምታወራ የምትለው No
ስለዚህ ካወክ እሺ ስማኝ፣ አንዴ ላውራ። ተደርበኝ አታውራ።
ካወክ ምንድን ነው የምትል? ኢየሱስ ክርስቶስ ልደት ባህል ላይ እያወራን ነበረ። ቀኑ ላይ ቀኑ exact ቀኑ የሚታወቅ አይደለም። እንደውም season ኑን ካነሳን በዚህ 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 ምክንያት season ኑ ሊሆን የሚችለው እዚህ አካባቢ ነው ብዬ ማስረጃዎችን አቀረብኩ። Okay ተናገርኩኝ። ከዛ በኋላ ደግሞ እነ ቴዎሲስ ደግሞ አይ እኛ exact ቀኑ matter ያደርጋል፣ ቀኑ ደግሞ በዚህ ወቅት ነው ብለው ማስረዳት ጀመረ። ከዛ በኋላ ያው ዘካርያስን ነው ያነሳው። የዘካርያስን የአገልግሎት ወሩን mention አድርጎ ከዘሌዋውያን 16 ጋር አገናኘው። ከዛ በኋላ እኔ ጥያቄ ያነሳውና no እንደዛ ከሆነ ትክክል አይደለም፣ ምክንያቱም ደግሞ ሊቀ ካህን አይደለም ዘካርያስ፣ ዘካርያስ ካህን ነው፣ ከስርየት ቀኑ ጋር አገናኝቶ የዘካርያስን ማስራት አይቻልም ብዬ አሁን ወሩን እየጠየቅኩ ነው። አንተ ዝም ብለህ በመሀል ገብተህ ወሩ ስንት ነው ትለኛለህ። እኔማ አይደለሁም እነሱን እኮ ነው እየጠየኩ ያለሁት። ወሩን የተናገሩት እነሱ ናቸው እንጂ እኔ አይደለሁም።
እሺ፣ አሁን I think ጨርሰሃል መሰለኝ። Mute አድርገው። እሺ።
Yep.
Thank you። እሺ፣ አሁን መጀመሪያ እንዲህ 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 ብለህ ማስረጃዎች አቀረብክና ወሩ ሊሆን የሚችለው እንደውም እዚህ ጋር ነው ብለህ ተናግረሃል። ስለዚህ ለውይይት ነው የገባኸው ማለት ነው አይደል? እዚህ ለውይይት ከሆነ የገባኸው ስትጠየቅ ትመልሳለህ፣ ልትጠይቅ አይደለም የገባኸው ማለት ነው። አይ no፣ እናንተ እንዲህ ብላችሁ የምታከብሩት ወይም ደግሞ እንዲህ ብላችሁ የምታምኑ ከየት አምጥታችሁ ነው ከሆነ ደግሞ ለመጠየቅና ለማወቅ ነው። Okay፣ ለማወቅና ለመጠየቅ አንተ እውቀቱ የለህም፣ ጠያቂ ብቻ ነው የሚመለስልን፣ አሜን ብለህ ለመቀበል ነው ማለት ነው፣ ለመከራከር አይደለም። አይ no፣ እኔ ቀኑን አውቀዋለሁ፣ እኔም የማምንበት ቀን ይሄ እንደዛ ነው የሚሆነው። አሁን ምንድን ነው አንተ የምትፈልገው?
እሺ፣ አመሰግናለሁ።
ለማወቅ እየጠየቅ ቆይ አንድ ያልጨረስኩም ቆይ።
እሺ።
አሁን አንተ እያልክ ያለው እናንተ ታህሳስ 29 ብላችሁ የምታከብሩት ከየት አምጥታችሁ ነው? እስኪ ማስረጃ አቅርቡ ከሆነ ማስረጃችን እናቀርባለን። አይ no፣ ቀኑ ልክ አይደለም፣ የምታከብሩበት ቀን ትክክል አይደለም እያልክ ከሆነ ግን በማስረጃ እናወራለን ማለት ነው። ግልጽ ነው።
እሺ፣ ለአንተ ግልጽ አይደለም፣ ለእኔ ግልጽ ነው። አሁን ያወራው አንተ ግልጽ አልሆነልህም። ለእኔ ግልጽ ያልሆነልኝ ምንድን ነው? አሁንም ስማ፣ አሁንም ትሳሳታለህ ለሶስተኛ ጊዜ ካልሰማኝ። እኔ ቀኑ በትክክል exact ቀኑ አይታወቅም፣ exact ቀኑ ነገር ግን በዚህ በዚህ ምክንያት እስቲ አካባቢውን መናገር ይቻላል በዚህ ጊዜ ነው ተብሎ እንጂ ቀን በትክክል አይታወቅም ነው። አይታወቅም። እኔ ቀን 17 ነው ብዬ እነ ቴዎሲስ 19 ነው ብለው እየተከራከረን አይደለም። ቀኑ አይታወቅም ነው የኔ። አይ እነሱ matter ያደርጋል ቀኑ ይታወቃል፣ ቀኑ በዚህ ነው ብለው ቀን ተናግረዋል። ሲናገሩ እኔ ቀኑ የጠራችሁት ቀን ትክክል አይደለም ብዬ አሁን ከነሱ ጋር disagree አድርጌ ማስረጃ እየጠየኳቸው ነው ያለሁት። ከገባህ እንደዚህ ነው ውይይቱ።
By the way ዮሐዴ ከመቀጠሉ በፊት ኤፊ፣ እኛ ቀኑ exactly እቺ ቀን የመጨረሻዋ ነች አይደለም። እኛ መጋቢት 29 ጽንሰቱ ለእግዚእነ መድኃኒነ ኢየሱስ ክርስቶስ ስንል የክርስቶስ ጽንሰቱ ነው ስንል ሌሎች በዓላት ላይ ቀኑን set ማድረጋችን matter ያደርጋል ለስርዓት አምልኳችን ግጻያችንን set ስለምናደርግ ነው እንጂ አንድ ሰው እኮ ቅድም ብያለሁ ቀኑ የቀኖና ጉዳይ ነው። ይሄ ቀን በዚህ ነው ያለው። ሌሎች አብያተ ክርስቲያናት ይሄን ስላሉ wrong ነው አንልም። እኛ ግን ላመንበት ነገር ብለን ቅድም አስቀመጥኩልህ የሉቃስ ወንጌል ምዕራፍ 1ን፣ ከዛ ዘሌዋውያን ላይ ያለውን፣ ከዛ ደግሞ reference ደግሞ የቅዱስ ዮሐንስ አፈወርቅን ትርጓሜ ወንጌልን አመጣሁልህ። እኛ
እኔ respect አድርጌያለሁ ቴዎሲስ እኮ ያንተን respect አድርጌያለሁ እኮ፣ ማስረጃዎችን የቤተክርስቲያንን ማስረጃ እኮ ሰጥተኸኛል። Respect አድርጌያለሁ እሱን። አሁን የቤተክርስቲያኒቱን ማስረጃ አሁን ዮሐንስ አፈወርቅም ያልከውን የጽንሰቱን ብለህ ያመጣውን እንትን respect አደርጋለሁ እሱን። ግን አሁን ዘካርያስ ላይ ብዙ ጊዜ ስለሚነሳ ከዘካርያስ ጋር ተያይዞ ከስርየት ቀን ጋር ተያይዞ ነው ወራቱን ስሌት የሚጀምረው። So የኔ argument እዛ ላይ ብቻ ነው እንጂ የነበረው አንተ ያመጣኸው ማስረጃዎች እኔ respect አደርጋለሁ። የቤተክርስቲያን እንዳምታውቀው እንዳልኩትም ከመጀመሪያው እኔ እንትን አያደርገኝም፣ bother አያደርገኝም። ቀኑ የዋናው የክርስቶስ ኢየሱስ መወለዱ ነው። እንደገና ያ ደግሞ መታሰቢያ በየዓመቱ መደረጉ ትክክል ነው፣ ጥሩ ነው ብዬ ነው ማምነው እኔ። በየትኛውም ውጭ ሀገርም ያለው አገር ውስጥም ያለው whatever እኔ እሱ ላይ ጥል የለብኝም። አሁን እኔ argument ያነሳሁት ከዘካርያስ ጋር ተገናኝቶ ያለውን ነገር ነው።
እሺ፣ አሁን actually እኔ ነበርኩ የእሱ ሀሳቡን ነው ስናወራ የነበረበት ብሎ ነበር የተናገረው እና እዛው ቀጠልክ፣ ችግር የለውም። አሁን አንተ ቀኑ ጭራሽ አይታወቅም ወሩም አይታወቅም ነው ሀሳብ። አንድ እችን ደግሞ misquote አረከኝ እንዳትል ማለት ነው።
ቀኑ አይታወቅም።
ወሩ ይታወቃል። ወሩ ይታወቃል።
አይ እኔ ወሩ እኔ የኔን እኮ
ወሩ ይታወቃል።
ከመምጣት በፊት ቆይ እኔ አይደለም ዮሐድ፣ አሁን ሁልጊዜ አንተ አንድም ቀን ጥያቄ መልስ አታውቅም። ሁልጊዜ divert ታደርግና ጥያቄ ጠያቂ አሁን ከደቂቃው በደቂቃ ውስጥ ጠያቂ ሆነ ተገኘ።
ሰዓት ነው
እኔ ነኝ ጠያቂ፣ መልሴን መልስ።
ኤፍሬም?
ዘካርያስ ሊቀ ካህን ነው ብላችሁ ነው ሂሳብ የምትሰሩት። መልሴን መልስ። ዘካርያስ ሊቀ ካህን አይደለም።
ኤፍሬም፣ ለአንተ እውቀት
Impossible ዮሐድ፣ እስከ ዛሬ እኔ በየዋህነት ዝም ብለህ እየጠየቃችሁ እናንተ እኔ ዝም ብዬ ነው የምመልሰው። አልመልስም። ዝም ብለህ አንተ ራስህ አዳምጥ።
ዝም ብለህ ተደርበኛ አትጩ። የኔ ደቂቃ
አንተ ራሱ ስነ ስርዓት አድርግ። ከኔ ጋር ስታወራ በስነ ስርዓት አውራ። አላረገውም፣ አላረገውም፣ አላረገውም። ስነ ስርዓት ያዝ እኮ ስነ ስርዓት ያዛ።
የኔ ደቂቃ ነው
በስነ ስርዓት አውራ እንዴ።
የምን ስነ ስርዓት ነው? በእኔ ሰዓት እያወራን ስነ ስርዓት
እኮ mute አድርግ ምናምን አትበለኛ እንዴ።
Mute አድርገው፣ የኔ ሰዓት ነው እያልኩ ነው እልሃለሁ እንጂ ለምን አልልም?
እሺ እኔ ደግሞ mute አላረገውም፣ mute አላረገውም።
ኤፍሬም ለምን አታረገውም? ለምን አታረገውም?
አክብረኝ ነዋ ማውራት ያለብህ እንዴ።
Mute አድርገው ምን ልበል? ከ mute አድርገው ምን አቶ ኤፍሬም እባክዎ mute ያድርጉ።
አይደለም mute አርግ ምናምን አትበለ አትበላ።
እሺ አቶ ኤፍሬም እባክዎ mute ያድርጉ። እሺ ይኸው አከበርኩ። ምን ትቀልዳለህ እንዴ አንተ? Mute አድርገውና እኔ ላውራ። አሁን ተረጋግተህ ወንድማችን።
እኔ እኮ የዋድ እኮ እኔ ለምን ትበጠብጠናለህ?
እሺ mute አድርገው እባክህ እኔ ላውራ ላውራበት እንጂ ምን እየሆንክ ነው ኤፍሬም?
እስካሁን እኮ ጥሩ እያወራን ነበረ። እሺ ቀጥል ቀጥል፣ አላወራም እኔ ቀጥል ቀጥል። እሺ
አታውራ። አሁን ኤፍሬም ምን እያልኩ ነው? እኔ በቅንነት ለማወቅ misquote አረከኝ፣ okay፣ misunderstand አረከኝ እያልክ ስለምታወራ ውይይቱ ላይ focus እንዳናደርግ እንደዚህ አይነት ነገሮች ላይ focus ስለምታደርግ አጥርቼ ለመረዳትና በዛ ላይ ተንተርሼ ሀሳብ ለመስጠት ነው። አሁን ቀኑ አይታወቅም ብለሃል። ወሩ ይታወቃል ወይስ አይታወቅም? ስለ ቀኑ እንመጣለን። Don't worry, be happy ማለት ነው። መጀመሪያ ግን አንተ ራሱ ወሩ ይታወቃል ነው የምትለው። ጭራሽ ቀድም እኮ ምን ብለህ ነበር? ወሩ ጭራሽ ሌላ ቦታ እንደሆነ ነው እንዲህ እንዲህ ብዬ ማስረጃ አቅርቤ ነበረ ብለህ እኮ ተናግረህ ነበር። ስለዚህ ወሩ ልክ አይደለም እያልክ ነው ወይ? ወሩም ጭራሽ ልክ አይደለም፣ ቀኑም ልክ አይደለም እያልክ ነው ወይስ ደግሞ ቀኑ አይታወቅም ወሩ ግን ሌላ ወር ነው እያልክ ነው? እሱን ብቻ አጥራልኝ።
እሺ
ከዛ በኋላ ወደ ውይይቱ። ምክንያቱ አንተ እየጠየቅክ ነው ወይም እየተወያየ ነው፣ ግራ ስለገባኝ ማለት ነው።
እሺ እሺ እሺ
ምንድን ነው ሀሳብ ራሱ?
እሺ አሁንም ሀሳቤን ለሶስተኛ ጊዜ እና ለመጨረሻ ጊዜ እናገራለሁ። ምንድነው የኢየሱስ ውልደትን በተመለከተ ስናወራ ነበረ ከወንድሞች ጋር ስናወራ የነበረው ቀኑን በተመለከተ ታህሳስ 25 ነው እንግዲህ ታህሳስ 29 ነው ወይስ በነጮቹ ማለት ነው በነጮቹ 25 ነው ወይስ በ7 ነው የሚለውን ነገር ስናወራ እኔ አይ ይሄኛው ወቅቱ ትክክለኛ አይደለም፣ ምክንያቱም በዚህ በዚህ ምክንያት ብዬ ሀሳብ አስቀምጬ ነበረ። ከዛ በኋላ ግን ትክክለኛው ዋናው መከበሩ ነው፣ ዋናው ኢየሱስ መወለዱ ነው፣ ቀኑ matter አያደርግም ስል አይ ከኛ ጋር ቀኑ matter ያደርጋል፣ በትክክልም ኢየሱስ የተወለደው በ29 ነው ታህሳስ ብሎ ቴዎሲስ የራሱን ሀሳብ አቀረበልኝ። Okay ከዛ በኋላ በዚህ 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 ምክንያት ነው ብሎ ጊዜ ወቅቱን ነገረኝ ማለት ነው። So እሱ ብቻ ሳይሆን አንድ ቪዲዮ አይቻለሁ። ሌላ ስም አልጠራም አሁን ስለሌለ እዚሁ ቲክቶክ ላይ ያለ መምህርም ሲጠቅስ ሁልጊዜ መነሻ የሚያደርጉት እንግዲህ ከስርየት ቀን ጋር አያይዘው ዘካርያስን ነው ደግሞ በቀጥታ የሚያያይዙት ማለት ነው። Okay ዘሌዋውያን 16 ጋር አያይዘው ዘካርያስን አንስተው ነው ሁልጊዜ ሂሳብ የሚሰሩት። So ከዛ በኋላ የኔ argument የነበረው ምንድን ነው? አይ እኔ በዚህ ጉዳይ ላይ አልስማማም። ምክንያቱም ዘካርያስን ሊቀ ካህን አይደለም ካህን ነው። ስለዚህ በስርየት ቀን እሱን ከዘሌዋውያን 16 ጋር ለምን ወስዶ መስፋት አስፈለገ? እሱ ካህን ነው። ሊቀ ካህንና ካህን ልዩነቱ እንግዲህ ይታወቃል። በዓመት አንድ ጊዜ በአይሁድ ስርዓት እያሉ ነው ቴዎሲስም ሲያቀርብ የነበረው። ያ መምህር ስም መጥቀስ ካልተፈለገ ቪዲዮም አለ ማንሳት ይቻላል። በዓመት አንድ የሚገባ ሰው አይደለም ዘካርያስ። ዘካርያስ እንግዲህ ከስምንተኛ ከአብያ የሆነ ክፍል ነው። የካህን አገልግሎት ነው። የካህናት አገልግሎት ደግሞ ምን እንደሆነ ይታወቃል። ዘጸአት 29 ላይ አለ፣ በርካታ ስፍራዎች ላይ አለ። Okay ሌላ የመቅደስ አገልግሎት ነው። አሁን በዕጣን ማጠን ነው የእሱ አገልግሎት ማለት ነው። So ይታወቃል የእሱ አገልግሎት። So በዚህ ምክንያት ትክክል አይደለም ዘካርያስን ሊቀ ካህን አድርጎ በዓመት አንዴ ለሕዝቡ ስርየት ይዞ እንደገባ አድርጎ ከዛ የሚነሳው ሂሳብ ስሌት ትክክል አይደለም ነው ነበረ የኔ argument። ከዛ እሱ ላይ ነበር ስናወራ የነበረው።
እየመለስክ ነው አሁን? Okay።
አይ እሱ ላይ ነው ስናወራ የነበረው።
አይ
ምን ይመልሳለው? እኔማ መልስ እየጠበቅኩ ነው።
እኮ አይ ጥያቄ የነበረው ቀኑ አይታወቅም፣ ወሩ ልክ አይደለም እያልክ አሁን አይ ኧረ በመድኃኒዓለም አንዴ ስማ፣ ለምንድን ነው የምትጮኸው ዝም ብለህ?
ለምን ትጠይቀኛለህ? እኔ ጥያቄ ጠይቄያለሁ፣ መልስ እንጂ እኔን ጥያቄ። ሁልጊዜ ዮሐድ ጥያቄ ጠያቂ የሆነ ትቀራለህ። አንተ ልጅ አንድ ቀን መልስ አትመልስም።
እኔ እኮ ምንድን ነው የሚያስጮኸው? ተረጋግተህ አታወራም እንዴ እንደ ትልቅ ሰው? እሺ ስማኝ ስማኝ፣ አሁን እንዳታወራ።
እኔም መናገር ከጀመርኩ ደግሞ ትበሳጫለህ። እኔም እኮ እናገራለሁ እንዳንተ።
እኔ ጣልቃ ልግባ guys፣ እኔ
ኧረ
እዮሐድ
ልግባና ሀሳቡን ድጋሚ
ይሄ ልጅ ምን አይነት ሰው ነው?
ትናገር ትናደዳለህ።
በጣም
አሁን ትልቅ ሰው ትንሽ ሰው
reset እናድርገው።
አይ ቆይ ቆይ ቆይ
ምናምን ትክክል አይደለም።
አይ
ቆይ አንዴ ላውራና ሲስ የኔ ሰዓት ነው። አንዴ ላውራና ምክንያቱም ልክ አይደለም ወሩ ስለ
እሺ በቃ መልስ የለህም። በቃ ጥያቄ ጠይቄያለሁ፣ ለጥያቄ መልስ የላችሁም።
እሺ አሁን ልመልስ ነው። አሁን ቆይ አንዴ አንዴ ልመልስልህ ነው።
ስለዚህ አንተ መልሰህ እኔ ነው የምጠይቀው።
Mute አድርገውና አንዴ ስማ፣ መልስ አሁን
በቃ መልስ የለህም፣ መልስ የለህም።
እሺ
ልመልስልህ ነው።
እሺ መልስ መልስ።
ኧረ ተደርበ መልስ የለህም
እሺ
ቀጥል ቀጥል ዮሐንስ ዮሐድ
ብለህ አትጩህ። ይኸው
እሺ መልስ ላድርግ፣ መልስ
ቀጥል።
ወደ መልሱ።
mute ላድርግ እኔ። እሺ መልስ።
አዎ mute እያረግ tap tap እያረግ አዳምጣው መልስ። አሁን ምንድን ነው ያለው ኤፍሬም? ሲጀመር ወሩ ራሱ ልክ አይደለም፣ እና ደግሞ ቀኑ quote አድርገው መምህራን ምናምን ሲጠቅሱት የነበረው የሉቃስ ወንጌል ምናምን ነው እና እሱ ደግሞ ትክክል አይደለም። Okay፣ ዘካርያስ ሲገባበት የነበረው ወር ወይም ደግሞ ቀን ሊታወቅም አይችልም፣ ወሩ ግን ትክክል አይደለም የሚል ሀሳብ አንስቷል። መጽሐፍ ቅዱስ ግን cross check በማድረግ መጽሐፍ ቅዱስን በመያዝ ግን ቀኑም ወሩን በትክክል ማወቅ እንችላለን ብዬ አምናለሁ።
አላልኩም። አትዋሽ አላልኩም።
Mute አድርገው mute አረግና mute አርግና
አትዋሽ አላልኩም። ሁል ጊዜ የምታሸንፉት misrepresent አድርጋችሁ ነው። አያችሁ አይደል? እኔ ብዙ ጊዜ የወንጌል አማኞች ልብ በሉ።
ሳትጮህ ማውራት ስለማትችል ነው ወይስ?
ሁል ጊዜ የምነግራችሁን ነገር እዩት፣ እዩት።
አንዴ አንዴ እባክህ mute አድርግና mute አድርግ ልጨርስ ልጨርስ አንዴ።
እሺ በዮሐን ላይ የሚያሸንፉት የእኛን ትምህርት ሳይሆን misrepresent አድርገው ነው የሚያሸንፉት።
ለምንድን ነው ይሄ ልጅ ግን የበታችነት ስሜት ለምንድን ነው የሚሰማው ሁልጊዜ?
ምንድን ነው የምጨርሰው? ውሸት እያወራ ያላልኩትን እያልክ ለምንድን ነው የምታወራው?
እሺ mute አድርገውና ደቂቃ
አንዴ ኤፍሬም፣
ያላልኩትን ብለህ
ይሰጥሃል። ሲጨርስ
አንተ ስታወራ
ማስረጃ አመጣለሁ ለምን ትላለህ እንዴ? ያላልኩትን ብለህ
ኤፍሬም፣ ኤፍሬም፣ ኤፊ ይሰማል?
እሺ ቀኑ ይታወቃል። ያላልኩትን ብሏል። አንዴ እስኪ
ኢዮብዬ ይሰማል ይሰማል እንዴ? ያላልኩትን ብለህ አሁን
አንዴ ቆይ ቆይ አንዴ አንዴ ቆይ ዮሐዴ
አንዴ ኢዮባ ቆይ እስኪ ያላልኩትን ስላለ
አዎ ያላልኩትን ነው ያልከው።
ዮሐዴ ቆይ ለአንተ ልሰጥህ ነው። ቆይ አንዴ አንዴ ኤፊ አንዴ አንተ ኤፊ ስታወራ ለጠየቀ ጥያቄ ምንም ባትመልስለትም መልሰህልኛል ብሎ ባያስብም ዝም ብሎ አስጨርሶሃል አይደለም?
እሺ
ስለዚህ አንተ ቢመችም ባይመችም ዝም ብለህ ታስጨርሰውና በተራ ያላልኩትን ብለህ ማስተካከል ትችላለህ።
ና ና ና ና ና ኢዮብዬ እንደዛ አይሆንም፣ እንደዛ አይሆንም። ለምን አይሆንም መሰለ? አሁን እያወራ ያለው እሱ መልስ ሊሰጥ ነው።
ለምን አይሆንም?
ቆይ ቆይ ኢዮብ ይህን ስማኝ፣ እኔ መልስ ሊሰጥ ነው። እኔ ኤፍሬም ባለ ጊዜ ወተት ነጭ ነው ብዬ ገመጣው። ከዛ እሱ okay መልስ ልስጥህ ወተት እንዴት ቢጫ እንዳልሆነ ብሎ መልስ ሊሰጥ ነው። አሁን እኔ ቢጫ ነው ብያለሁ እንዴ? መጀመሪያ ያልኩትን ብሎ ልብ ካለው ያልኩትን ነው ማፍረስ ያለበት አይደለም እንዴ? እንዴ አሁን መልስ ሊሰጥ እኮ ነው። ያላልኩትን ኤፍሬም እንደዚህ ነው የሚለው ብሎ መልስ ልስጥ ለዛ ይላል። አረ ያላልኩትን
አንዴ ኢዮባ እኔ እሺ ያላልከውን ያልኩት ቆይ አንዴ ኤፍሬም ልጠይቅህ፣ ቀኑ ይታወቃል?
ቆይ ምንድን ነው ያላልከው? በላ ያላልከውን በል። አዎ አዎ አዎ
አንዴ ቆይ ቀኑ ይታወቃል?
ቆይ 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 አሁን አትጠይቀኝም። ያላልከውን እንዴት እንዳልክ ልናገር።
የጌታ ልደት ቀኑ ይታወቃል?
ና ና ና ና አትጠይቀኝም። አሁን ያላልከውን ያልከውን ልንገርህ ሳልል እኔ አንተ ያልከውን ልንገርህ።
ቆይ አንዴ አንዴ እባክህ ቆይ አንዴ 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 ያላልከው እንደሆነ ኧረ በመድኃኔዓለም አንዴ እሺ፣ አዎ ይታወቃል ብለኸኛል።
እኔ ይሄ ሲስዬ በቃ ከዚህ ልጅ ጋር አላወራም። ከዚህ ልጅ ጋር አላወራም።
ቀኑ አይደል?
ሲስ ከቴዎሲስ ጋር ቀጥላለሁ። የሚቀጥል ከሆነ ከአንተ ጋር አላወራም።
ቀኑ ይታወቃል ወይ? ምን ሆነ ነው? አይ ቆይ ቀኑ ይታወቃል? ቀኑ አይታወቅም ብሏል አልኩኝ።
ከአንተ ጋር አላወራም።
አንድ ሁለተኛ ደግሞ ወሩ ሌላ ነው ብለሃል ብለሃል ወይስ አላልክም?
በቃ ከአንተ ጋር አላወራም። አላወራም ከአንተ ጋር ከቴዎሲስ ጋር ቀጥላለሁ። ከአንተ ጋር ቀጥል።
ብለሃል ወይስ አላልክም?
አሁን ነው የምጠይቀኝ። ከውጭ no ያላልኩትን ያልከውን ልንገርህ። Mute አድርግ።
ስለዚህ ከእኔ ጋር ማትቀጥል ከሆነ mute አድርግና፣ እሺ mute አድርግና እስክጨርስ ድረስ እንዳታወራ። እሺ mute አድርግ።
እኔ የፈለከው ማውራት ትችላለህ።
እኔ ያነሳውን ሀሳብ ምን ያክል እሺ mute አድርገው mute አድርገውና ልጨርስ።
ዮሐድዬ ይኸውልህ እኔ mute ማድረግ ችግር የለብኝ። ይኸውልህ 30 ደቂቃ ብታወራ እሰማሃለሁ።
Mute አድርገው
እኔ mute አድርጌ ግን እኔ ላይ ስትዋሽ ያላልኩትን አለ ስትል mute አደርጋለሁ
ልጨርስ። ስለዚህ አታውራ በቃ 30 ደቂቃም 60 እሺ mute አድርገው እኔ ላውራ አሁን mute አድርገው ወንድማችን አንዴ ላውራ ልመልስ እንዴ ምን ሆነ ነው አንተ እንዴ?
እኮ misrepresent ስታደርገኝ ግን እገባብሃለሁ መሀል ላይ እንዳትረሳ እሱ።
ሰው ሲያወራ ዝም ብለህ ተደርበህ የምታወራው ሰማን እኮ አይደል? Okay ደቂቃህን ጨረስክ። ስለዚህ እኔ መልስ መመለስ ሲጀምር አራራራ ናናናና ምናምን እያልክ አታወራ። እሺ እኔ ልጨርስ ያልካቸውን ቪዲዮ ምናልባት እንትን ተብሎ ማውጣት ከተቻለ ወይም record ከተደረገ ሰውም ሊ post ተው ስለሚችል ማለት ነው። ቀኑ አይታወቅም ብለሃል፣ ወሩ ደግሞ ጭራሽ አይደለምም ስላልክ ማለት ነው። ይህንን ከመጽሐፍ ቅዱስ እኔ መልስ
አትዋሽ፣ አትዋሽ። አንተ ውሸታም ነህ።
ኤፍሬም መሀል አትግባ አትግባ።
በዚህ በጣም በቃ ማስተርስ ይዛል።
እሺ ቆይ ቆይ አንዴ ስትጠየቅ አትመልስም።
አትዋሽ አላልኩም። አትዋሽ። ቀኑ አይታወቅም ብያለሁ። አንድ ቆይ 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 ውሸት ቆይ ቆይ ውሸት አትዋሽ፣ አትዋሽ።
ቀኑ እሺ ቆይ አንዴ ቀኑ ይታወቃል። ቀኑ ይታወቃል ወይ?
አልመልስልም።
ቀኑ ይታወቃል ወይ?
እንደዚህ ነገር mute አድርግ። ያልኩትን ላውራ። Mute አድርግ።
ቀኑ ይታወቃል ወይ? የኔ ሰዓት ነው። መሀል ላይ ገብተህ እኔ ላውራ አታወራም፣ አታወራም፣ አታወራም።
Mute አድርግ። Mute አድርግ። Mute አድርግ።
የኔ ሰዓት ነው።
ስለዚህ አንተም እኔ ላይ መዋሸት አትችልም።
ምንም ሳልመልስ ምንም ሳልመልስ የትም አትሄድም።
እኔ ላይ መዋሸት አትችልም። አንተ እኔ ወተት ነጭ ነው ስል ኤፍሬም ጥቁር አይደለም ወተት ብለህ ልታወራ አታወራ።
እኔ ነኝ የማወራው። Mute አድርግ፣ Mute አድርግ። ወተት የታውቅና Mute አድርገው አሁን እባክህ Mute አድርገው አሁን እኔ ላውራ እኔ ላውራ።
ወተት ታውቃለህ? አይ ወተት እንኳን ያውቃለሁ። ወተት እኔ ጠጅ አረቄ ምናምን ነው ማላውቀው ጴንጤ ስለሆንኩ እንጂ ወተትም አውቃለሁ።
ታውቃለህ? ጎበዝ ህፃን ወተት ነው የሚጠጣው። አሁን mute አድርግልኝ እባክህ። አሁን Mute አድርገው ልጨርስ ልጨርስ እንዴ ልጨርስ ልመልስ ልመልስ ጠይቀህ አታውራም።
ራስህ mute አድርግ። እኔ no አልፈቅድልህም። እየዋድ አትጨርስም። No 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 መልስ። ምንም አልጠየቅኩም።
ምን ማለት ነው?
አትመልስ። ምንም አልጠየቅኩም አንተን በቃ አትመልስ።
ለአንተ ጥያቄ አይደለም አሁን። እሺ አንዴ mute አድርግልኝ እባክህ ልመልስ። አንዴ አሁን ልመልስና
Debate መግባት ትፈልጋለህ ከኔ ጋር አሁን? Debate ትገባለህ? ሲሳይ debate እናርግ ከኔ ጋር።
እንዴ debate እያለ ነው ይሄ ሚስኪ። እሺ debate ግባ ቀጥል።
ቆይ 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 ሲስ አንድ ጊዜ አንድ ጊዜ hold on second.
እሺ ቀኑ ስለ ስለ ጌታችን ልደት ቀን debate ልንገባ ነው። ቀጥል እስቲ ቀጥል።
ሲስ በጌታ
የአንተ ሀሳብ ደቂቃ ያዝና ሲሳይ አወያየን። አሁን በደቂቃ እናውራ።
ሲስ አንድ ጊዜ ሲስ አንድ ጊዜ ምረት አርጉልኝ። ሌሎቻችሁ አንድ ጊዜ ስለ እግዚአብሔር ሌሎቻችሁ አንድ ጊዜ ታች ውረዱና ሁሉን አውርዳቸው እኔና ዮሐድን ብቻ አድርገን እና በደቂቃ እናውራ፣ በ debate እናድርገው። ሲስዬ አንድ ጊዜ please።
በጣም አሪፍ። እሺ ሌሎቻችሁ ተመልሳችሁ ትገባላችሁ። ጥሩ።
ተመልሰው ይግቡ። ሲስዬ፣ ሲስ አለ አይደል? ሲስ አለ አይደል?
አንዴ።
ወይ ኤፊ አለው።
በቃ ሌሎቹ አንድ ጊዜ ታች ውረዱና እኔና ዮሐድ ብቻ እንሁንና
በቃ በደቂቃ ሊሆን ነው።
ችግር የለም።
በደቂቃ እናውራ።
ቀጥሉና ተመልሰን እንገባለን። ያ ቀጥሉ። እሺ።
Wonderful። በቃ ይሄ እንደዚህ ጥሩ ነው። መጫጫሁም የለም። ከዚህ በኋላ እንትንም አይኖርም። በደቂቃ ስለሚሆን ደስ ይላል እንደዚህ። እሺ topic ኣችንን ሲስ ምረጥልን። ምን እናድርገው? ሀሳብ መስጠት ይችላል ዮሐድም actually topic ኡ ላይ።
የምን ምን እናርገው ነው? በዚህ በቀኑ ዙሪያ ነው የምናወራው። ምን እናርገው ማለት ምን ማለት ነው?
እኮ በቀኑ ዙሪያ እኮ በቀኑ ዙሪያ ነው የምናወራው።
በቀኑ ዙሪያ ነው የምናደርገው። አሁን ያው ስማኝ ስማኝ ኤፍሬም፣ አሁን ስታወራ ይችላል ሲስ 5 5 10 5።
አይ ማናወራው አይ
እሺ፣ ቀጥል።
ኡፍ በስመ አብ፣ አሁን ጩኸት ተገላገልኩ። እሺ ሲሲዬ ትችላለህ አውቶማቲክ ማድረግ እንደ ባለፈው ሰዓቱ
እሺ እችላለሁ። መልካም ውይይት። ከታች ያላችሁ ሰዎችም ያው
Comment ኡን ብታ